ላዕሌሁ ምሕረ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ይቅርታው፣ ስለ ቸርነቱ፣ ስለ ምሕረቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት ሰነበታችሁ? እንዴት ዋላችሁ? ቸርነቱ ምሕረቱ ይቅርታው ለዘላለም የባሕርይ ገንዘብ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስለ አምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እናታችን እመቤታችን ቅድስት ድንግል ወላዲተ አምላክ እመብርሃን ማርያም ወላዲተ አምላክ እንደመሆኗ ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን እግዚአብሔር ከቅዱሳኑ ከንጹሐኑ ከእመቤታችንም ይልቁኑ በዚህች ዕለት በዓሉን ከምናከብርለት ከሶርያዊ ቅዱስ ኤፍሬም ጸጋውን ክብሩን በረከቱን ያሳድርብን። የቅዱስ ጳውሎስ መልእክት ሁለተኛይቱ ለቆሮንቶስ ሰዎች ምዕራፍ 2 ቁጥር 1 እስከ መጨረሻው። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 1 እስከ መጨረሻው። እንዲህ እያዘንሁ ወደ እናንተ እንዳልመጣ በልቤ ይህንን ወሰንሁ። እኔ ካሳዘንኋችሁማ እኔ ካሳዘንሁት በቀር ማን ደስ ያሰኘኛል? የእኔ ደስታ የሁላችሁ እንደሆነ በሁላችሁ አምኛለሁና በመጣሁ ጊዜ ደስ ሊያሰኙኝ ከሚገባቸው ሐዘን እንዳያገኘኝ ይህንን ጻፍሁላችሁ። ከብዙ መከራና ከልብ ጭንቀት የተነሳ በብዙ እንባ ይህንን ጽፌላችኋለሁ። ነገር ግን እጅግ እንደምወዳችሁ እንድታውቁ ነው እንጂ እንድታዝኑ አይደለም። ማንም ያሳዘነኝ ቢሆን እኔን ብቻ ያሳዘነ አይደለም፣ ከእናንተ አንድ ሳይቀር ሁላችሁንም አሳዘነ እንጂ። አሁንም ሥርዓት አላጸናባችሁም። እንደዚህ ላለው ሰው ከእናንተ ከብዙዎች ያገኘችው ይህች ተግሣጽ ትበቃዋለች። ደግሞም እንዲህ ያለው ሰው ከሐዘን ብዛት የተነሳ እንዳይዋጥ ይቅር ልትሉትና ልታጽናኑት ይገባል። ስለዚህም ከእርሱ ጋር ፍቅርን እንድታጸኑ ማልዳችኋለሁ። ስለዚህም በሁሉ ትታዘዙኝ እንደሆነ ፈቃዳችሁን አውቅ ዘንድ ጻፍሁላችሁ። ይቅር የምትሉት ቢኖር እኔም ከእናንተ ጋር ይቅር እለዋለሁ። እኔም ይቅር ያልሁትን በክርስቶስ ፊት ስለ እናንተ ይቅር ብያለሁ። ሰይጣን እንዳያታልለን ሐሳቡን የምንስተው አይደለንምና። ለክርስቶስም ወንጌል ጢሮአዳ በደረስኩ ጊዜ በእግዚአብሔር በሩ ተከፈተልኝ። ወንድሜን ቲቶን ስላላገኘሁት ለሰውነቴ እረፍት አላገኘሁም። ነገር ግን ከእርሱ ተለይቼ ወደ መቄዶንያ ሄድሁ። በጌታችን በኢየሱስ ክርስቶስ ዘወትር ድል በመንሳቱ የሚጠብቀን በየሀገሩም ሁሉ የእውቀቱን መዓዛ በእኛ የሚገልጥ እግዚአብሔር ይመስገን። በሚድኑትና በሚጠፉ ዘንድ ለእግዚአብሔር የክርስቶስ መዓዛ እኛ ነንና። የሞት መዓዛ የሚገባቸው ለሞት፣ የሕይወት መዓዛ የሚገባቸውም ለሕይወት ናቸው። ነገር ግን ይህ የሚገባው ማን ነው? የእግዚአብሔርን ቃል በሌላ ቀላቅለው እንደሚሸቅጡ እንደ ብዙዎች አይደለንምና፣ በቅንነት ግን ከእግዚአብሔር እንደተላከ በእግዚአብሔር ፊት በክርስቶስ እንናገራለን። ስለ ቅዱስ ቃሉ አምላካችን እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። የተመሰገነ ይሁን። ባለፈው እንደተነጋገርነው አድነነ ሕዝበከ ብለን በጸሎተ ምቅናይ እንጀምርና ጸሎተ ምህላ ከጀመርን እግዚአብሔር ፈቅዶ ሶስተኛውን ዓመት በቅድም አሳልፈናልና እርሱንም ባስመለከተ ጥቂት ምርቃትና ስጦታ ይኖረናል። እሱን ካደረግን በኋላ በቀጥታ ወደ ትምህርታችን ወደ ዋናው የምንገባ ነው የሚሆነው። የትምህርታችን መነሻ የሚሆነው ቁጥር 15 ላይ ያለው መዓዛሁ ለክርስቶስ የክርስቶስ መዓዛ የሚል ይሆናል። ስለዚህ በቅድስት ሥላሴ በእመቤታችን በቸሪቱ በድንግል ማርያም እግዚአብሔር ባከበራቸው ቅዱሳን በዕፀ መስቀሉም በቅድስት ቤተክርስቲያንም ስም አብረን ያው እንደ ጸሎት ነው። አሁን እንደ ጥናት ስላልሆነ እንደ ጸሎት ነው። ምናልባት እያጠናችሁ እንደቆያችሁ ተስፋ አደርጋለሁ። ያው በመንገድ ምክንያት ስላልነበርኩኝ ሳምንት ላይ ይህንን ማድረግ አልቻለም። አብራችሁኝ እንግዲህ ያው በሉ። እንዲያውም የእናንተ ድምጽ ጎላ ብሎ ቢሰማ መልካም ይመስለኛል። አድኅነነ ሕዝበከ ወባርከነ ርስተከ ሀበን ኃይለ ወመዊአ ለአግብርቲክ ለእለ ንፄውዕ ስመከ ዕቀበነ ወሉደ ሕዝብከ ወሕፅረነ በኃይለ መላእክቲከ ወትረ በኩሉ ጊዜ ወበኩሉ ሰዓት በኃይለ መስቀልከ ርድአነ ወበዕፀ መስቀልከ ቤዞን በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስ ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሳህለከ መሐር ኪያነ ዘፈጠርክ ስረይ ኃጢአተ ሕዝብከ ወመሃር ተግባረከ እግዚኦ ታጥፍአነ ሐሰለክ በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ረድአነ ወትረ በኃይለ መስቀልከ ኢታስተኀፍረነ እግዚኦ በቅድሜከ እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅንነ እምኩሉ ምንዳቤ ወሐዘን መዓልተ ምስሌነ ወሌሊተ ማእከሌነ አንተ እግዚኦ ኢትራቅ እምኔነ ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራዳን። እግዝእትነ እግዝእትነ ነጽሪ ኀቤነ ሰላመ ወልድኪ የሃሉ ምስሌነ ኢትግድፈን ኢትግድፈነ ወኢትመንነን አምላከ ሰላም ተራድአን በመስቀልከ በመስቀልከ ባርከነ መርቆሬዎስ አበ ኩልን በኪዳንከ በኪዳንከ ተማኅፀነ ዐቢየ እግዚእ አበ ኩል በኪዳንኪ ተማኅፀነ ወላዲተ አምላክ እመ ኩል። ቸሩ መድኃኔዓለም አምላካችን ልመናችንን ሰምቶ በይቅርታው ይቅርታውን ምሕረቱን ይላክልን። ያው ባለፈው እንደነገርኳችሁ በየዕለቱ ለምሳሌ በመስቀል ከሚሉ በኪዳንከ ተማኅፀነ ቅዱስ ኤፍሬም አበ ኩልነ፣ እንደዚያ በማህበር ከሆነ በኪዳንክሙ ተማኅፀነ ጴጥሮስ ጳውሎስ አይደለ ዛሬ ሐዋርያት ወይም ሰማዕታት አበወ ኩልነ። ያው በኪዳንክሙ ብሎ በብዙ ቁጥር ማድረግ ነው። በኪዳንከ የሚለውን በኪዳንክሙ፣ በመስቀል የሚለውን በመስቀልክሙ፣ አቡነ አበኩልነ የሚለውን አበወ ኩልነ፣ የእመቤታችንንም አሁን በኪዳንኪ ተማኅፀነ ብለን ወላዲተ አምላክ እንደምንለው ሁሉ ድንግል ማርያም ወይ ለምሳሌ ነገ ኪዳነ ምሕረት አይደለች? ኪዳነ ምሕረት እመ ኩልነ ብሎ ማለትም ይቻላል። እንግዲህ በደንብ እስቲ ዋሃደን ድረስ በየሳምንቱ እንደ ጸሎትም እንደ ልምምድም ነው የምንቀጥለው። ሁለተኛው ጉዳያችን እግዚአብሔር ፈቅዶ ቸሩ መድኃኔዓለም ባወቀ መቼም ሰው ይሄን ያህል ጊዜ ጸሎት አደረግኩ ለመቁጠር በጣም ትልቅ ሀፍረት ነው። ግን ለማሳሰብ ያክል ይሄው አይዟችሁ ብሎ ለማበርታት ያክል ነው እንጂ 3 ዓመት ምህላ አላቋረጥንም፣ 4 ዓመት አላቋረጥንም ለማለት አይደለም። ምክንያቱም አብዛኞቻችን አቋርጠናል። አንድም ቀን ያላቋረጠ ሰው አንድ ሰው ከተገኘ በጣም ትልቅ ባለተስፋ ነው። በእርግጠኝነት በጣም ብዙ ቀን የሚገኙ በኋላ ዘግቶ የመጣው ያ ወንድማችን ምህላ ዲያቆኑ፣ ከዛ ቻላቸው አለ፣ ከዛ ደግሞ ማነው እሱ እንዳለው አለ። እነሱም ቢሆን የቀሯችሁበትን ቀን አስታውሳለሁ። ቻላቸው የሚቀርበትን አስታውሳለሁ። አንተ የምትቀርብ ግን በአብዛኛው እነሱ ይሻላሉ። ከዚያ ደግሞ እህታችን አለች፣ ሌሎቹም እንደዚሁ። ዋናው ትልቁ ነገር የሚቀጥለውን ዓመት እንድንተጋ ጥቂት ምርቃት አቀርባለሁኝ። ጥቂት ስጦታ ይኖረኛል። እንግዲህ መንገድ ወጥቼ ስለነበረ እዚህ የምትመለከቷቸው ሁለት ሁለት መጽሐፍት ዛሬ ትወስዳላችሁ። እውነቱ እንድታውቁ የሚያስፈልገው ነገር አንደኛው እንደ ንባብ ነው፣ ገድለ ቅዱስ እንጦንስ ያለበት መጽሐፍ ነው። ሁለተኛው የጸሎት ነው። የኔታ ሊቀ ሊቃውንት ያሳትሟቸው የተለያዩ መልክዓት ያሉት መጽሐፍ ነው። እንድታውቁት የሚያስፈልገው ይህን ያህል ወጪ አወጣን ለማለት ሳይሆን በአጠቃላይ ይሄኛው በተለይ የመልኩን መጽሐፍ 300 ሺህ ብር አውጥተንበታል እና ይሄ 300 ሺህ ብር የእግዚአብሔር ገንዘብ ነው፣ የወንድም እህቶቻችን ላበት ነው፣ ወዝ ነው። ይሄኛው ደግሞ የአባ እንጦንስን ገድል የያዘው መጽሐፍ ወደ 30 ሺህ ብር ለዚሁ የሚሆን ብቻ ኮፒ ገዝተን ስለመጣን፣ ምክንያቱም ያ መልኩ የተገዛ ለገዳማት ጭምር ስለሆነ ያንን ለማድረግ እየሞከርን ያለ። ለሁሉም መመሪያ ልስጣችሁ። ስትሄዱ ስጦታውን ዛሬ ማድረግ የፈለኩበት ምክንያት ሰው እያየ የሚመጣ ሰው ስላለ፣ ዛሬ አይታችሁ ከሆነ የተወሰኑ ወንበሮች ክፍት ናቸው። መሬት ላይ የተቀመጠ ሰው የለም። ምክንያቱም ሰው ሰው እያየ ነው የሚመጣ፣ ማን አለ ማን የለም እያለ እና ሌሎች ቦታ የምንጠላውን ነገር እኛ ላይ ማየታችን አሳፋሪ ነው። እዚህ ጉባኤ እገሌ ኖረ አልኖረ ቁም ነገር አይደለም። ማንም ይኖር እና ሰው አይቶ የሚመጣ ሰው ስላለ ለእነሱ መስጠት ስለማይገባ ለዛ ነው ዛሬ መስጠቱን የፈለግኩት እኔ እና እሱን ታሳቢ እንድታደርጉ። ግን መመሪያ አለኝ። አንደኛ ከአንድ በላይ እንዳትወስዱ። ማለት ያው ስትወጡ ከበር ላይ ስለሆነ እየተቀበላችሁ የምትወጡት፣ በእርግጥ ከአንድ በላይ መውሰድ አይቻልም። ግን የወሰዳችሁትን እንድታነቡ ትፈልጋለሁ። አንብባችሁ ስትጨርሱ ላላነበበ ቤተሰብ፣ ጓደኛ ስጡና አስነብቡ። አንብቦ ይመልስላችሁ። ስለዚህ ማንበብ ግዴታችሁ ነው። ካላነበባችሁት ግን በምትወዱት ነገር እለምናችኋለሁ፣ ለሚያነብ ሰው ስጡት። ማለት እናንተ ጋር መቀመጡ ምንም ፋይዳ የለውም። ምክንያቱም እሰቡት፣ ከ300 ሺህ ብር በላይ ወጪ የተደረገበት ንባብ መጽሐፍ አንብባችሁ አንብበን እንድንጠቀምበት ነው እንጂ ወስዳችሁ መደርደሪያ እንድታሞቁበት አይደለም። አንዳንድ ሰው ደግሞ አቀማመጡን የማያሳምር አለ። አጓጉል ቦታ ደግሞ የጸሎት ቦታ ላይ ያስቀምጡት ከቅዱሳት መጻሕፍት ስለሆኑ፣ ስለዚህ በስርዓት እንድታኖሩ አደራ እንላችኋለን። በስርዓት እንድታኖሩ እንድታነቡ፣ አንብባችሁ ለሌላ እንድታጋሩ፣ እናንተ ካላነበባችሁት ደግሞ ለሌላ ሰው በስጦታ ስጡት፣ ለሌላ ክርስቲያን፣ ለሚያነብ ክርስቲያን ወንድማችሁ። እና እንግዲህ ያው እግዚአብሔር በወደደ እንድትበረቱ እንድንበረታ ነው። አንብበን የአባ እንጦንስንም ይሄን ጸዋትውንም አንብበን በረከት እንድናገኝ ነው። ስለዚህ እችን ስጦታ በማህበራችን በዝክረ ቅዱሳን ስም ይኸው አበርክተናል ለማለት ያክል ነው። መጻሕፍቱ ብዙ ስለሆኑ የተረፉ አሉ። ለሊቃውንት ነው የሚሰጠው፣ የተረፈው ለሊቃውንት የምንሰጠው ስላለን ማለት ነው። ይሄኛው አንደኛው ነው። ሁለተኛው ነገር ደግሞ ያው ጥቂት ምርቃት ያስፈልጋል። እንዳልኳችሁ አብዛኞቻችሁ ምህላ አትገኙ። አብዛኞቻችሁ አርብ እየጠበቃችሁ ነው የምትመጡት። አርብ በመምጣታችሁ ባንወቅሳችሁም በሌሎቹ ቀናት ባለመምጣታችሁ እንወቅሳችኋለን። አርብም ብዙዎቻችሁ ምህላ ካለቀ በኋላ ነው የምትመጡት እና በምህላው ምን አይነት ዋጋ እንደሚገኝ እንግዲህ እንዴት አድርጌ ገልጬ ከፍቼ እንደማሳያችሁ አላውቅም። ግን በእምነት በምህላው የሚገኘው ጸጋ ዋጋ በጣም ብዙ ነው። ከኛ አልፎ ለሀገር ለዓለም የሚተርፍ እንዲያውም ታውቁታላችሁ፣ ውዳሴ ከንቱ የለውም። አሁን እዚህ ምህላ ተደረሰ ተብሎ መደረሱን የሚያውቅ የለም። ውዳሴ ከንቱ የለው ምን የለው በእውነቱ። ስለዚህ መልካም ስለሆነ ከነገ ጀምራችሁ አሁን የፍልሰታ እግዚአብሔር ፈቅዶ ስንደርስ እዚያ ላይ ብዙ ጥሩ አገልግሎት ይኖራል። ብዙዎቻችሁ ትመጣላችሁ። ግን በሌላውም ቀን ቢሆን እመቤታችን የምናገኛት በፍልሰታ ብቻ አይደለም፣ በሌላውም ቀን ጭምር ስለሆነና እሱን አደራ እንላችኋለን ለማለት ነው። እንግዲህ እግዚአብሔር አምላካችን አዝማናቱን ባርኮ ከዚህ ስላደረሰን ከሁሉ አስቀድሞ ለቸሩ ለመድኃኔዓለም ለአምላካችን ክብር ምስጋና ይድረሰው። በአማላጅነቷ ለምትጠብቀን ለእመቤታችን፣ በረድኤት በጸጋ ለሚጠብቁን ሰማያውያን ቅዱሳን ምድራውያን አባቶቻችን ሁሉ እግዚአብሔር አምላካችን መጀመሪያ ስማቸው የተመሰገነ ይሁን። በምድር ያሉትን ደግሞ እግዚአብሔር አምላካችን ያስፈጽማቸው። ለእኛ ደግሞ እንግዲህ የቅዱስ ሚካኤልን፣ የቅዱስ ገብርኤል፣ የቅዱስ ሩፋኤል፣ የቅዱስ ሱሪያል፣ የቅዱስ ሰዳካኤል፣ የሰላታኤል፣ የአናንኤል፣ የሱራፌል፣ የኪሩቤል፣ የራጉኤል፣ የኡራኤል የሌሎቹም ሊቃነ መላእክት ጸጋ በረከት ያሳድርብን። የአዳምን፣ የሔዋንን፣ የኖህን፣ የሃይከልን፣ የሄኖክን፣ የአብርሃም፣ ይስሐቅ፣ የያዕቆብን የሌሎቹንም አባቶቻችን ጸጋ በረከት ያሳድርብን። ከነቢያት ወገን የሙሴን፣ የአሮንን፣ የዳዊትን፣ የሰሎሞንን፣ የሕዝቅያስን፣ የኢዮስያስን፣ የዘሩባቤልን፣ የምናሴን ንስሐ ስለገባ የኢሳይያስ፣ የኤርምያስ፣ የሕዝቅኤል፣ የዳንኤል፣ የኤልያስ፣ የኤልሳ፣ የነቢይት ሐና፣ የደቂቀ ነቢያት የሁሉን ንጹሐን ነቢያት በረከት ያሳድርብን። ከሐዋርያት ወገን የስምዖን ጴጥሮስ፣ የእንድርያስ፣ የያዕቆብ፣ ዮሐንስ፣ ፊልጶስ፣ በርተሎሜዎስ፣ ቶማስ፣ ማቴዎስ፣ ያዕቆብ ወልደ እልፍዮስ፣ ታዴዎስ፣ ስምዖን ማትያን፣ የ12ቱ ሐዋርያት፣ የሰባ አርድእት፣ የቅዱሳት አንስት በተለይ የእናታችን የቅድስት ማርያም መግደላዊት በረከት በሁላችን ላይ ይደርብን። ከሐዋርያውያን አበው የቅዱስ አግናጤዎስ፣ የቅዱስ ፖሊካርፐስ፣ የቅዱስ ሄሬኔዎስ፣ የቅዱስ ዲዮናቴዎስ፣ የቅዱስ ብሩታዎስ፣ የቅዱስ ጢሞቴዎስ፣ የቅዱስ ባኮስ፣ የቅዱስ አንቲቦስ፣ ከሐዋርያት እናቶቻችን ቅድስት ቴክላ፣ የቅድስት ጤቅላ፣ የቅድስት ሄራን፣ የቅድስት ኦርን፣ የቅድስት ዶርቃስ፣ የቅድስት ልድያ፣ የቅድስት ፌቤን የሌሎችም እናቶቻችን ጸጋ በረከት ይደርብን። ከሰማዕታት ወገን የማር ጊዮርጊስ፣ የማር መርቆሪዎስ፣ የማር ቂርቆስ፣ የቅድስት ኢየሉጣ፣ የቅድስት አናሲማ፣ የቅድስት አውክላ፣ የቅድስት ኤፎሚያ፣ የቅድስት ጣጡስ፣ የቅድስት መሪና፣ የቅድስት አርሴማ፣ የቅድስት አስጠራጦኒቃ፣ የማር ገላውዴዎስ፣ የቅዱስ ፋሲለደስ፣ የቅዱስ ፍቅጦር፣ የዮስጦስ ወአቦሊ፣ የቴዎድሮሳት፣ የአባ በስኪሮን፣ የአባ ኖብ የሌሎችም ክቡራን ሰማዕታት ጸጋ በረከት ይደርብን። ከጻድቃን ወገን የአባ እንጦንስ፣ የአባ መቃርስ፣ የአባ ቡላ፣ የአባ ዮሐንስ ሐጺር፣ የአባ ሙሴ ጸሊም፣ የአባ ብዬ ጊዜ፣ የአባ ተክለ ሃይማኖት፣ የአባ ገብረ መንፈስ ቅዱስ፣ የአባ ኤዎስጣቴዎስ፣ የአባ አኖሬዎስ፣ የአባ መባጽዮን፣ የአባ ሀብተ ማርያም፣ የአባ ኢየሱስ ሞዐ፣ የአባ ሰላማ፣ የአባ ሳሙኤል፣ የቅድስት ክርስቶስ ሰምራ፣ የቅድስት ወለተ ጴጥሮስ፣ የቅድስት ፍቅርተ ክርስቶስ፣ የሌሎችም ክቡራን ጻድቃን በረከት ይደረብን። ከሊቃውንት ወገን የ318ቱ ቅዱሳን ሊቃውንት፣ የ150ው፣ የ200ው፣ የቅዱስ ባስልዮስ፣ የቅዱስ ጎርጎርዮስ፣ የቅዱስ ቴዎፍሎስ፣ የቅዱስ ቄርሎስ፣ የቅዱስ ዲዮስቆሮስ፣ የቅዱስ አትናቴዎስ፣ የቅዱስ ዮሐንስ አፈወርቅ፣ የቅዱስ ኤፍሬም፣ የአባ ሕርያቆስ፣ የቅዱስ ያሬድ፣ የአባ ጊዮርጊስ የሁሉ ሊቃውንት ቅዱሳን በረከት ይደርብን። በተረፈው የነቢያትን፣ የሐዋርያትን፣ የጻድቃን፣ የሰማዕታትን፣ የደናግል፣ የመነኮሳትን፣ የአበው ሊቃውንትን፣ የዕፀ መስቀሉን፣ የቅድስት ቤተ ክርስቲያንን ስማቸውን የጠራናቸው ያልጠራናቸው የሁሉንም ቅዱሳን ጸጋ በረከት ያሳድርብን። እግዚአብሔር ይስጥልን። ወደ ትምህርታችን እንገባለን። ከነገ ጀምሮ እንበርታ። ይችን ምርቃት በከንቱ ካያችኋት ትሳሳታላችሁ። እኔ አይደለሁም መራቂው፣ በጊዜው ሲደርስ መራቂውን ታውቃላችሁ።
የትምህርታችን ርዕስ ምን ነበረ? የክርስቶስ መዓዛ፣ መዓዛሁ ለክርስቶስ የሚል ይሆናል። ብርሃነ ዓለም ቅዱስ ጳውሎስ ከ14ቱ መልእክታቱ መካከል ለቆሮንቶስ የተጻፈ ሁለት አለው። ለተሰሎንቄ የተጻፈ ሁለት አለው። ለጢሞቴዎስ የተጻፈ ሁለት አለው። እነዚህ ሁለት ሁለት ነው እና ቅዱስ ጳውሎስ ለቆሮንቶስ ሲጽፍላቸው የመጀመሪያው ተግሳጽ ነው። ሁለተኛው ተግሳጽ ቢኖረውም በደንብ ለማጽናት ነው። ምክንያቱም የመጀመሪያውን ተግሳጹን ሰምተው ስለተለወጡ፣ የቆሮንቶስ ሰዎች ስለ ጋብቻ ባነሱ ጥያቄ ምክንያት ከመካከላቸው የማይገባ ስራ የሚሰሩ ሰዎችን በመታገሳቸው፣ ለምሳሌ በተለይ ሁለት ጥፋተኞች፣ አንደኛው የአባቱን ሚስት ያገባ የእንጀራ እናቱን ያገባውን ሰው ዝም አሉት። አንድ ሰው በአደባባይ ሲያጠፋ ዝም አይባልም። በአደባባይ ያጠፋ የሚቀጣ በአደባባይ ነው። ሁለተኛው በመምህር ወንበር ላይ ተቀመጠው መምህሩን ሰባኪውን እሱን ፈንቅሎ በመምህር ወንበር ላይ ተቀመጠ። ስለዚህ ነገር ሲጽፍ በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 1 ጀምሮ ስታነቡት እንዲህ ያለውን ሰው ለማን ተላልፎ እንዲሰጥ ብያለሁ አለ? ለሰይጣን። በስጋው ሰይጣን ይሰልጥንበት፣ በጌታ ቀን ነፍሱ ተስፋ እንድታገኝ ብሎ ከዛ በኋላ ተመልሶ ይሄኛውን ሲጽፍ ምዕራፍ ይሄኛው ሁለተኛውን የቆሮንቶስ መልእክት ለቆሮንቶስ ሰዎች ቅዱስ ጳውሎስ ሲጽፍላቸው አንድም ለምስጋና ነው። በእውነቱ ምስጋና የሚገባ ለእግዚአብሔር ነው። ብዙ ጊዜ አይታችሁ ከሆነ የንታ መምህራችን የንታ ፍሬ ሕይወት ትምህርት ሲጀምሩ እኩት እግዚአብሔር ዘዘልፈ ያቅበን ይላሉ አይደለም? ዘወትር የሚጠብቀን እግዚአብሔር ምስጉን ነው የሚለው እዚህ ነው። አሁን ያነበብነው ምዕራፍ 2 ውስጥ ነው ያለ። እኩት እግዚአብሔር ዘዘልፈ ያቅበን፣ ዘወትር ሰዓት ጊዜ ሳይወስነው በደሉኝ ሳይል ዘወትር የሚጠብቀን እግዚአብሔር እናንተንም እኔንም እኔንም እናንተንም ሁላችንም የሚጠብቅ እግዚአብሔር እኩት ምስጉን ነው። ክብር ምስጋና ጌትነት ገንዘቡ ነው ብሎ ያመሰግናል። ታዲያ ቲቶን ሂድ እስኪ የቆሮንቶስ ሰዎች መልእክት ልኬላቸው ይህንን ሲያደርግ በፊልጵስዩስ ነው የነበረው። እዚያው ነው ሂድ እስኪ እንዴት አሉ ብሎ አለ። ሂዶ ቢያይ ለነዳያን የሚራሩ እኔ ጳውሎስ፣ እኔ አጵሎስ፣ እኔ ኬፋ ማለታቸውን ትቶ ሁሉም እኔ የክርስቶስ እያሉ አገኛቸው። ክፍፍላቸው ጠፍቶ እኔ የክርስቶስ እያሉ አገኛቸው። ሁለተኛ የአባቱን ሚስት ያገባውንና በመምህሩ ወንበር ላይ በትዕቢት የተቀመጠውን ለይተው አባረሯቸው አገኙ። ስለ ጋብቻ የመከራቸውን ሌሎቹንም ምክሮችን ሰምቶ ደስ ተሰኘ። ነገር ግን ቢጽ ሐሳውያን ገብተው ሲረብሿቸው አግኝቷልና ስለዚያ ነገር ይጽፋል። እዚህ ላይ ነው እንግዲህ ኃይለ ቃሉን የተናገረው። በዋነኝነት አንደኛው ገና ከቁጥር 5 ጀምራችሁ ስትመለከቱት ያንን ሰው ይላል ለሰይጣን ተላልፎ ይሰጥ ያልኳችሁ ንስሐ ገብቶ ስለተጸጸተ ምን በሉት? ይቅር በሉት። አይ ይቅርማ እንዳንለው አንተ መቻለ ያሰርከው አንተ ትሉኝ እንደሆነ ወረድ ብሎ ምን ይላል? ይቅር የምትሉት ቢኖር እኔም ከእናንተ ጋር ይቅር እለዋለሁ። ምክንያቱም ቅዱስ ጳውሎስ እግዚአብሔር የሚያስርበት የሚፈታበት ስልጣን የሰጠው ካህን ነው። ጌታ ደግሞ ዘአሰርክሙ በምድር ይኩን እሱረ በሰማያት፣ በምድር ያሰራችሁት በሰማይ የታሰረ ይሁን ብሎ ቃል ኪዳን ሰጥቷቸዋል አባቶቻችን ለቅዱሳን ለሐዋርያቱ። ስለዚህ አንተ ያሰርከውን እኛ በምን እንፈታዋለን ቢሉት እናንተ ይቅር ካላችሁት እኔም ይቅር ብየዋለሁ። እርሱ ይቅር ያለውን ደግሞ ክርስቶስ መድኃኔ ዓለም ይቅር ይለዋል። እንዲህ ብሎ ስለሱ ይመሰክራል። ከዚያ በኋላ ስለ መዓዛ ያስተምራል። ስለ መዓዛ ያስተማረውን ኃይለ ቃል በጥቂቱ እንመልከተው። የክርስቶስ መዓዛ እኛ ነንና ይላል። እንዴት ዋላችሁ? መዓዛ ሲባል በእውነቱ በጥሬ ዘሩ በሁለት ይተረጎማል። እንደ አማርኛው ነው፣ ግን እንደ ቤተ ክርስቲያናችን አንድ ነው። ቀጥ ነው ትርጉሙ፣ ቀጥ ያለ ነው። መዓዛ ማለት በጎ ጠረን ማለት ነው። እንደ ዓለሙ ሲወሰድ ግን መዓዛ የሚለውን ሽታ ወደ ማለት ይወስዱትና ጥሩ መጥፎ ብለን ለየው ይላሉ። እኛ ግን እንደ ቤተ ክርስቲያን መዓዛ አንድ ነው። እርሱም መልካሙ መዓዛ ነው። ለሃይማኖታችን የምንጠቀምበት ነው እንጂ ቃሉ ሌሎች መጻሕፍት ላይ ለመጥፎ አያገለግልም ማለት አይደለም። አዳምን ያቆሰለ የሰይጣን መዓዛ ይባላል። ለምሳሌ ከሰይጣን ይወጣ የነበረ ለአዳም ሲነግረው መልካም ነው አይደል? እየነገረው ይመስለው። በነገራችሁ ላይ ኃጢአት ሲሰራ ትጣፍጣለች፣ ትመራለች፣ ትጣፍጣለች አይደለም? ኋላሳ ትመራለች። እሱ ምን ይባላል? መዓዛ ኃጢአት ይባላል።
መጀመሪያ መልካም መስሎ ኋላ የሚመር። የሚመር ማለት መምረር አይደለም፣ ፍዳ የሚያመጣ ማለት ነው። ፍዳ የሚያመጣ ማለት ነው። የክርስቶስ መዓዛ ስንል ምን ማለታችን ነው? መጀመሪያ ስለ መዓዛ እስኪ ጥቂት እንነጋገር። መዓዛ ከተነሳ ብዙ አይነት መዓዛዎች አሉ። ለምሳሌ ምግብ የሰው ልጅ ለመዓዛ መለኪያው ምን እንደሆነ ግራ ስለሚያገባ፣ ለምሳሌ ሽቶ፣ ብዙ አይነት ሽቶ አለ አይደለም? የፈረንሳይ ምናምን የምትሉት አንዳንዱ ሽታ ስታሸቱት አንዳንዱ ሽቶ ደስ ይላል፣ አንዳንዱ ደስ ይላል አይደል? አንዳንዱ የሆነ የሆነ ነገር የሚል ነገር አለ። እንኳን ተውትና ሌላ ምግብ ለምሳሌ በጣም እርቦን እያለ የምግብ መዓዛ ሸትን ደስ ይላል አይልም? ንገሩኝ። ኧረ አይሰማኝም። ሆድ የሞላ ቀንሳ ያቅለሸልሻል። ያው መዓዛ እኮ ያው እንደየሁኔታው። ለምን በዓለም ያለ ቋሚ መዓዛ የሚባል ነገር የለም። ለምሳሌ የሽቶ መዓዛ አስም ላለበት ሰው ድፍት ነው የሚያደርገው። በዚህ ዓለም በጎ የሚባል መዓዛ ቋሚ የለም። በጎ መዓዛ ሁሉ ግን ከእግዚአብሔር ነው። የእግዚአብሔር መዓዛው ምንድን ነው ብትሉ አምላክነቱ ይለወጣል። በትንቢተ ሚልክያስ እኔ እግዚአብሔር አልለወጥም ይላል። መዓዛ የተባለ አምላክነቱ ነው፣ መለኮቱ። መዓዛ የተባለ ቸርነቱ ነው። እግዚአብሔር የቸርነቱ መዓዛ ምን ይረቅ! የቸርነቱን መዓዛ ሽታችሁ ታውቃላችሁ? ቅዱስ ዳዊት ይመክራቸዋል። ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ታውቁ ዘንድ ምን በሉ ቅመሱ ይላል። ለምላስ ነው። ለአፍንጫሳ ምን በሉ አሽቱ መዓዛውን። ጼነወኒ ጼና ፍቅርኪ ከመ ጼና ምዑዝ ዕጣን ወልብየ ሰክረ በፍቅርኪ ወይን መልክዐ ኤዶም አይደል? የእግዚአብሔር የቸርነቱ መዓዛ ብዙዎቻችን ሸቶን አናውቀው፣ ሸቶን አናውቀው። እግዚአብሔር አምላካችን የቸርነቱን መዓዛ ለማሽተት ያብቃን። ለምን ፍቅረ እግዚአብሔር የማያውቅ ሰው የእግዚአብሔር የቸርነት መዓዛ አይሸተውም። ምክንያቱም የእግዚአብሔር ምሕረት አይገባንም። የእግዚአብሔር ምሕረት ማለት አሁን እዚህ ተቀምጠናል አይደለም? ያልገደልን ቸር ስለሆነ ነው። አዎ እኩት እግዚአብሔር ዘዘልፈ ያዕቅበነ እሷ ለማጥፋት ብቻ አይደለም ከሚያጠፉትም ጠብቆናል። በረቂቅ ከሚያጠፉ ከአጋንንት፣ በግዘፍ ከሚያጠፉ ከጠላቶቻችን ጠብቆ ያኖረናል። ጠብቀን ሳንለው እኮ የሚጠብቀን የቸርነቱን መዓዛ እንረድ። ቅዱሳን የቸርነቱን መዓዛ ስለሚረዱ በየደቂቃዋ ምስጋናውን ያበዛሉ። እባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐት ውስተ አፉየ፣ ቅዱስ ዳዊት ዘወትር አመሰግናለሁ እንዳለ። ስለዚህ የቸርነቱ መዓዛ ነው፣ በጎ መዓዛ ነው። የእግዚአብሔር ትዕግስቱ በጎ መዓዛ ነው። የእግዚአብሔር ትዕግስት እኮ ይሸታል። ለሚሸተው ሰው መዓዛው ደስ ያሰኛል፣ ያስገርማል፣ ያስለቅሳል። እንዲያውም ከማሰብ የተነሳ ምን ያህል እንደታገሰን ስታውቁት፣ ምን ያህል ይሄንን ነውር ሁሉ እየሰራን ይህን ሁሉ ግፍ እየሰራን ሲታገሰን ትዕግስቱ መዓዛ አለው። ከሁሉ በላይ በጣም የሚሸት መዓዛው ምንድነው ታውቃላችሁ? በጎ መዓዛው ፍቅሩ። ምክንያቱም የፍቅሩ መዓዛ የት ላይ ነው ያለው? ቀራንዮ መስቀሉ ላይ ነው ያለው። ሲፈጥረን የፍቅሩ መዓዛ ነው። ዓለምን ሁሉ አዘጋጅቶ 21 ስነ ፍጥረት አዘጋጅቶ ስንኳ ሌላ መላእክቱን ሁሉ ለኛ ነበር የፈጠረልን የፍቅሩ መዓዛ። ግን የሚገርማችሁ የእግዚአብሔር የተግሳጹ መዓዛም ጥሩ ነው፣ ይሸታል። ለምን? እስመ ለዘአፍቀረ እግዚአብሔር ይገሥጽ ጠቢቡም ሐዋርያውም ብሏል። እግዚአብሔር የሚቀጣ የሚገስጽ ማንን ነው? የወደደውን ነው። ተግሳጹ ደስ ይላል አይደለም? ደስ ይላል። አባቶቻችን ጥፋት ሰርተው ካልተገሰጹ እግዚአብሔር ተለይቶናል ብሎ በጣም ያለቅሳሉ። ስለዚህ ለእያንዳንዷ ጥፋታቸው ተግሳጽ ይጠብቃሉ። በነገራችሁ ላይ አንድ እውነት እወቁ። አቡነ ሽኖዳ የሚሉት ነገር አላቸው። ፈተና ካልበዛብህ ወይም ከፈተና እረፍት ካገኘህ በዚያ ወራት ሰይጣን እንደናቀህ እወቅ። ሰምታችሁኛል? ፈተና ባልበዛብህ በዚያ ወራት ሰይጣን እንደናቀህ እወቅ። ደግሞ ፈተና በበዛብህ ጊዜ ሰይጣን ፈተነኝ አትበል፣ በደካማነት የተፈተንኩ በል። ሰይጣን ፈተነኝ ማለት ትዕቢት ነው። በምን ታውቋል ቢሉ በቀደም ያከበርናቸው ታላቁ ብሶይ በበዓታቸው ቁጭ ብለው አንድ መነኩሴ ይመጣና ወጣት መነኩሴ አባቴ የሰይጣን ፈተና አሰቃየኝ አላቸው። ሲያወራቸው ሲያወራቸው ቆይቶ ሲሄድ ለካ ቁጭ ብሎ ሰይጣን እዛ ሲሰማ ኖሯል። አንቱ አላቸው፣ አቤት። ይሄን ሰው እኮ ከነመፈጠሩ ገና ዛሬ እያየሁት ነው፣ አላውቀውም ጨርሶ አላቸው። መድኃኒዓለም ይሰውር። እኮ ይገርም። እንኳንም አላየሁ ነገሩ ግን መቼም ይየን አያሰኝም። ግን ፈተና በጠፋልህ ወራት ሰይጣን እንደናቀህ እወቀው ማለት ከእግዚአብሔር እንደተለየ እወቀው። ከእግዚአብሔር የተለየ ምን ብሎ ይፈትናል? እንደገና ደግሞ ፈተና ሲበዛብህ ሰይጣን ፈተነኝ አትበል። እና የእግዚአብሔር ተግሳጹ መዓዛው ነው። ሲገስጽ ትልቅ መዓዛ ነው። በሌላ መልክ እንየውና የእግዚአብሔር መዓዛ የተባለ ቃሉ ነው። ሕጉ፣ ስርዓቱ፣ መዓዛው። ለምሳሌ ከኔ በቀር ሌሎች አማልክት አታምልክ መዓዛ ነው። ሰንበትን አክብር መዓዛ ነው። አባት እናትህን አክብር መዓዛ ነው። አታመንዝር። ደህና ዋላችሁ። የሚገርማችሁ ነገር ዝሙትን ገንዘብ ያደረገ ሰው ሰውነት እኮ የከረፋ ነው አይደለም? በእውነቱ ከዝሙት በላይ ሰውነት የሚያከረፋ ነገር የለም እኮ። ንጽህናን የመሰለ መዓዛ አለ? ንጽህና በነገራችሁ ላይ ከሽቱ መዓዛ በላይ ሰሎሞን ምን አለ? ከመልካም ሽቱ መልካም ስም ብሏል አይደለም? መልካም ሽቱ ከ3 ሜትር በኋላ ይሸት። መልካም ስም ግን ብዙ ሺህ ኪሎ ሜትር አይገድበውም። አረፍተ ዘመን አይገታውም። እናስተውለው፣ እናስተውለው። የሰው ልጅ መልካም መዓዛ ማለት ሽቱ መቀባቱ አይደለም። በነገራችሁ ላይ አስቡት። ገላውን የሚታጠብ ሰው ገላን ታጥበህ ሽቶ ታረበርበዋለህ። ዞረ ግን በሁለተኛው በሶስተኛው ቀን መታጠብ አለብህ፣ አለያ ይገማል ሰውነት። ምክንያቱም ሽታ አፍአዊ ነው እንጂ ውሳጣዊ አይደለም። በጎ ጠረንህ ትርፍ ነው፣ የተውሶ ነው፣ ያንተ አይደለም። እስቲ አባቶቻችን ተመልከቱ። ለምሳሌ የኔ መምህሬ ለምሳሌ የኔታ ኃይለ ሥላሴ በጣም ነው የሚገርም መዓዛቸው። ለምሳሌ አንድ ሰው ምን አለኝ፣ የኔታ ተሾመን ታውቋቸዋላችሁ አይደለም? መጽሐፈ መነኮሳት መምህሩ አታውቋቸው? ነጠላቸውን የምታጥብላቸው አንዲት እህት አለች እና በህይወት የሚያስደስተኝ ነገር የእሳቸውን ነጠላ ማጠብ ነው ትላለች። ለምን ሲባል የነጠላው መዓዛ ያለ ማሽተት ነው ማጥብላቸው ትላለች። ሻወር ሲታጠቡ ሽቶ ሲቀቡ እየዋሉ ነው አይደለም። ለዚያ ነው ሕገ እግዚአብሔርን መጠበቅ፣ አለማመንዘር፣ አለመስረቅ፣ አለመግደል ወይም ሕገ እግዚአብሔርን መጠበቅ ባለ በጎ መዓዛ ያደርጋል። ስለዚህ የእግዚአብሔር ሕጉ ትእዛዛቱ ምን ይባላሉ? የክርስቶስ መዓዛው ማለት ሕጉ ትእዛዛቱ ናቸው። የእግዚአብሔር መዓዛ፣ የእግዚአብሔር መዓዛ። ክርስቶስ መድኃኒታችን ሰው ከሆነ በኋላ መዓዛውን በብዙ መንገድ መግለጥ ይቻላል። አንደኛው ትምህርቱ፣ የቃሉ ትምህርት ያስደንቃል እኮ አይደለም? በነገራችሁ ላይ ጌታ ሲያስተምር ሁሉም በጸጥታ ደስ ብሏቸው 5000 የአምስት ገበያ ህዝብ ይከተለው ነበር አይደለም? መዓዛው የትምህርቱ አባቶቻችን ይላሉ የአንደበቱ ቅልጥፍና፣ ያነጋገሩ ጣዕም፣ የክርስቶስ መዓዛ ከትምህርቱ አለ። ሌላ የክርስቶስ መዓዛ የተባለ ታምራቱ፣ ድንቅ ስራው፣ ሙታንን ማስነሳቱ፣ ድውያንን መፈወሱ፣ አበርክቶ ማብላቱ፣ በቃና ዘገሊላ ውሃውን ወይን ማድረጉ የክርስቶስ መዓዛ የመድኃኒታችን። ሌላ የክርስቶስ መዓዛ በቀራንዮ አምባ ተሰውቶ የሰጠን ቅዱስ ስጋው ክቡር ደሙ። አንዲት ምሳሌ ልስጣችሁ። ለምሳሌ ካህኑ ከቀደሰ በኋላ ሰረወት ተደርጎ ሲያሳልማችሁ ብዙ ጊዜ ለቀደሰው ሰው አይታወቀውም። በዛን ቀን ለቀደሰ ሰው ለምንድን ነው ታውቃላችሁ? ለቀደሰ የማይታወቀው ድፍረት ስለምናበዛ ነው። ለማን ነው የሚታወቅ? በውጭ ላለው ካህኑ ስትሳለመው እጁ ምን ምን ይሸታል? ያ ነው የክርስቶስ መዓዛ የሚባል። የጌታ ቅዱስ ስጋው ክቡር ደሙን የፈተተበት እጁ መዓዛው በጣም ግሩም ነው። በጣም እጹብ ነው። ግን ይሄ በጣም ትንሹ ነው። ይሄ ተስፋ እንዳንቆርጥ እግዚአብሔር የሚገልጠው ነገር ነው። ዋናውን የክርስቶስ የስጋውን የደሙን መዓዛ ያሸተተ ሰው ከዛ በኋላ እዚህ ዓለም መኖር አይፈልግም። ክንፍ አውጥቶ ነው የሚበር። የክርስቶስ መዓዛው ብዙ ነው። ወደ ማጠቃለያው የጥሬ ጥቅስ ማጠቃለያ ልምጣና የክርስቶስ መዓዛ የተባለች ድንግል ማርያም ናት። የክርስቶስ መዓዛው ናት። ምክንያቱም እመቤታችን ምንድን ነው የምንላት? ሙዳየ እፍረት ንጽሕት አይደለም የምንላት? ይቺ የእፍረት የሽቱ ሙዳይ እመቤታችን የሽቱ ሙዳይ ናት። ሽቱ ጌታ ነው፣ ሙዳይም እመቤታችን ናት። አበው ምን ይላሉ? ሽቱን በሙዳይ አድርገውት ሽቱን ቢያወጡት እንኳ ሙዳዩ ለዘላለም የሽቶውን መዓዛ ይዞ ነው የሚቀር። ይኸውም በማን ታውቋል ቢሉ ሙዳየ ዕፍረት ወቀርነ ቅብዕ ዘሳሙኤል እንድል የሳሙኤል የሽቱ ሙዳይ ድንግል ማርያም ናት። ስለዚህ የክርስቶስ መዓዛ በዋነኝነት ዮሐንስ አፈወርቅ ይላል ሰጠሁ ተቀበልኩ ይላል። ክርስቶስ መድኃኒታችን ሰውነታችንን ወስዶ ምኑን ሰጥቶናል? አምላክነቱን። ሞታችንን ወስዶ ሕይወቱን ሰጥቶናል። የዛሬ ውዳሴ ማርያም ቅዱስ ኤፍሬም ለባሃዊ የደረሰው ዘዚአነ ሞተ ነሳ ወንቲያሁ ሕይወተ ወሀበነ ዘሎቱ ክብረ ስብሐት፣ ክብር ጌትነት ገንዘቡ የሚሆን የእርሱን የዘላለም ሕይወት ሰጥቶ የእኛን ሞት ወሰደልን። ስለዚህ የጌታ መዓዛ የተባለች ድንግል ማርያም ናት። መዓዛሁ ለክርስቶስ፣ የክርስቶስ መዓዛ፣ የድንግል ማርያምን መዓዛ ማሽተት የሚችል ለየት ያለ፣ በነገራችሁ ላይ ትንሽ ትንሽ አይደለም የድንግል ማርያም መዓዛ፣ የምስጋናዋን መዓዛ ለምሳሌ ሰዓታት ሲቆም መዓዛው የሚሰማባቸው ክፍሎች አሉ። ለምሳሌ ንኢ ላይ ለየት ያለ ስሜት አለው፣ መዓዛው ይሰማል። ስብሐተ ፍቁር ላይ ለየት ያለ መዓዛው ሲሰማ ዓይን ላልቅስ ላልቅስ ይላል፣ ልቡና ደስ ደስ ይለዋል፣ ሕሊና ይሰረቃል። ይህንን መዓዛ የሚያውቁት እነ ቅዱስ ኤፍሬም እና አባ ሕርያቆስ እነ ቅዱስ ያሬድ እና አባ ጊዮርጊስን የመሰሉ አባቶች ናቸው። የድንግል ማርያም የምስጋናዋን መዓዛ፣ መዓዛ ውዳሴዋን፣ መዓዛ ፍቅሯን፣ ጣዕመ ፍቅሯን አይደለም ጣዕመ ስምሽ፣ መዓዛ ፍቅርሽ፣ ጣዕመ ውዳሴሽ፣ መዓዛ ውዳሴሽ እያልን የምንለምናት ለዛ ነው። ቅዱስ ኤፍሬም መዓዛ ውዳሴሽ እንደ ሰማይ ከዋክብት እንደ ባሕር አሸዋ እንደ ክረምት ነጠብጣብ በዝቶልኝ እንደ እህል ተመግቤው እንደ መጠጥ ጠጥቼው እንደ ልብስ ተጎናጽፌው እያለ ይመኝ ነበር። ለዛ ነው። ስለዚህ የክርስቶስ መዓዛ የተባለች የእርሱ መዓዛ የተገለጠባት መዓዛ ቸርነቱ፣ መዓዛ ፍቅሩ፣ ማዳኑ፣ ሁሉ ነገሩ የተገለጠባት አማናዊት የክርስቶስ መዓዛ ድንግል ማርያም ናት። መላእክት የክርስቶስ መዓዛዎቹ ናቸው። በተወለደ ጊዜ፣ በተጠመቀ ጊዜ፣ በተነሳ ጊዜ፣ በሚያርግ ጊዜ መዓዛ ውዳሴውን አማን በአማን መንክር ስብሐተ ልደቱ ስብሐተ ዕርገቱ እንላለን አይደለም? ይሄንን ድንቅ የሆነ መዓዛ ውዳሴውን ምስጋናውን የባሕርይ አምላክነቱን በምስጋና የሚገልጡለት መላእክት አንድም ትእዛዙን ሕጉን የሚፈጽሙ ፈጣን የሆኑት ቅዱሳን መላእክት የክርስቶስ መዓዛዎቹ ናቸው። የክርስቶስ መዓዛ የተባሉ ጻድቃነ ብሊት ናቸው። አስቡት እስኪ አዳም አባታችን የክርስቶስ መዓዛውን፣ አባታችን ሄኖክን አስቡት፣ የሞትን መራራ መልክ ያልተመለከተ። አባታችን ኖህን አስቡት፣ ከፍል ውሃ ከማየ አይህ ያመለጠ። ሴምን አስቡት፣ አብርሃም፣ ይስሐቅ፣ ያዕቆብ የመሳሰሉ ደጋጉን አስቧቸው፣ የክርስቶስ መዓዛዎቹ ናቸው። ነቢያትን አስቡ፣ ሙሴን አስቡ፣ አሮንን አስቡ፣ ዳዊትን፣ ሰሎሞንን፣ ኢሳይያስን፣ ኤርምያስ፣ ሕዝቅኤል፣ ዳንኤል፣ ኤልያስን፣ ኤልሳዕን፣ ደቂቀ ነቢያትን አስቡ። የክርስቶስ መዓዛው ናቸው። መዓዛ ትንቢቱን የገለጡ፣ መዓዛ አምልኮቱን የገለጡ ሐዋርያትን ተመልከቱ። ቅዱስ ጴጥሮስን፣ ቅዱስ ጳውሎስን። ሐዋርያት እኮ በልብሳቸው የክርስቶስ መዓዛን ተሸክመው ነው የዞሩ። እነሱማ በአካል ክርስቶስን ርኢናሁ ወገሰስናሁ፣ አየነው፣ ዳሰስነው፣ በላነ፣ ጠጣነ ብለው የተናገሩ፣ ልብሱን የነኩ፣ አካሉን የነኩ፣ ጸጋውን ክብሩን ያገኙ ናቸውና ሐዋርያቱ ቅዱሳን። ቅዱስ ጳውሎስ ምን አለ? የክርስቶስ መዓዛ ማን ነው አለ? እኛ ነን። አይሰማም? ቅዱስ ጳውሎስ ምን አለ? አዎ፣ የክርስቶስ መዓዛ ቅዱሳን ሐዋርያት አርድእት ናቸው፣ ቅዱሳት አንስት ናቸው። ሰማዕታት የክርስቶስ መዓዛ፣ የክርስቶስን መዓዛ ይዘው ነው ደማቸው የፈሰሰው። ሐዋርያን አበው የክርስቶስ መዓዛ ናቸው። ጻድቃን፣ ደናግል፣ መነኮሳት፣ አበው ባሕታውያን እነዚህ በሙሉ የክርስቶስ መዓዛ ናቸው። ሕይወታቸው፣ ቅድስናቸው፣ ተጋድሏቸው፣ ፍቅራቸው፣ ትሕትናቸው፣ ትዕግስታቸው ይሄ ሁሉ ከማን ያገኙት ነው? ከእግዚአብሔር። የእግዚአብሔር መዓዛው መገለጫ ናቸው። አሁን ለምሳሌ እምርልሃለሁ ስምን የጠራ ይላል አይደለም? የምህረቱ መገለጫ መዓዛዎቹ ናቸው። አሁን ገብቷችኋል ርዕሱ ምን ማለት እንደሆነ? ንገሩኝ እንጂ። አዎ፣ እንግዲህ ከክርስቶስ መዓዛዎች መካከል ደግሞ በተለይ ለዛሬ ትኩረት የምናደርግባቸው ቅዱሳን ሊቃውንት ናቸው። የክርስቶስ መዓዛ ሊቃውንቱ አምልኮቱን፣ ሕጉን፣ ስርዓቱን፣ ሀተታውን፣ ምስጢሩን የገለጡ የቅዱሳት መጻሕፍትን ኃይለ ቃል እንድንረዳ ያገዙን ቅዱሳን ሊቃውንት የክርስቶስ መዓዛ። ከእነዚህ መካከል አንዱ ዛሬ ያከበርነው እያከበርነው ያለው ቅዱስ ኤፍሬም ሶርያዊ። ኤፍሬም የሚባል ሰው እዚህ መሀል አለ? ያላደለው ነው የለማ። ፍሬ አልባ ይባላል። ስሙን ይዘህ በግብሩ ዓለም እንዲያው ፍሬ ባታፈራበት ዛሬ ቅዱስ ኤፍሬም ነው። ስለ ቅዱስ ኤፍሬም ትምህርት የሚሰጥበት ቦታ ደግሞ እዚህ ነው ብለህ አትመጣም ኖሯል። እናውቃለን። በዙሪያችን ኤፍሬም የሚባሉ ሁለት ሶስት እናውቃለን አይደለም? አዎ፣ አልቦ አሐዱ እንደሚለው አይነት ነው መጽሐፉ። አንዱም የለም። ስማችሁ የተጠራበትን ቀን ቅዱሳን አክብሩ። ለስሙ የማይመጥን ነገር ስለያዝን እንዳያስፈርድብን እኮ ነው። ማሞ ሌላ መታወቂያው ሌላ እየሆነ ተቸግረናል። ማሞ የምትባል ሰው ካለ ደግሞ አንተን አይደለም። አስቡት። ስም ለምሳሌ ማን ነው ስም? አቤል። ጥር 2 ቀን ዘክር ቅዱስ አቤል ሰማዕትነቱ ነው። አየህ፣ እንደዚያ ነው። እሱ የባህል ስም ነው። እሱም የባህል ስም ነው። ማነው አንተ ስም? ታምራት። ያው የባህል ነው። ስም ግን ሃይማኖታዊ ነካል ነው። ጴጥሮስ በል ተነስ። ዛሬ ቅዱስ ጴጥሮስ ያመት ተነስ፣ በል ተነስ፣ በል ቶሎ በል፣ ወደ ኪስ እጅን ስደድ፣ 10 ብር አውጣ አለ። ምንም አልያዝክም? በል ቁጭ በል። ደህና ቅዱስ ጴጥሮስ ዛሬ አመቱ አይደል? ዘክር፣ ማታ ሻማ አብራ። እዚህም ቢሆን አንድ ወሰድ፣ ጧፍ ወስደህም ቢሆን ቤት አብራ። እዚህ አንተስ ዮናስ ግሩም ግሩም። ነገ ዮናስ ነገ ወዲያ ሰኞ አመቱ ነው። ዘክር። አንተስ አብርሃም አሃ እየደረሰ ነው ነሐሴ። አንተስ አቁጠረው በረከት። አንተ ጨርሶ ሁሉ ላክብር እንግዲህ በአመቱ ሁሉ። ከእህቶችሳ ማን ነው ስምሽ? ማን? ሰላም። ግሩም። እንግዲህ ያው የእመቤታችን ስም ነው ሰላም። በነገራችሁ ላይ ሰላማዊት ትባል ሰላማዊት ነው። እዛ ሰላም ነው። እሱ ያው የባህል ስም ነው። ጥሩ ነው። ምስራቅ የእመቤታችን ስም ነው። ማን? ትንሳኤ አሳልፈነዋል። ያው ማክበር ነው። ሶስት ረዴት ዋ እንደዛ ነው። አብራቸው አክብሩ አመቱን ሙሉ ለሁሉም ምን ለማለት ነው? እንዲያው መቼም ቅዱስ ኤፍሬምን ማክበር ጥሩ ነው። አጭርን የማደርገው ቅዱስ ኤፍሬም የክርስቶስ መዓዛ የድንግል ማርያም መዓዛ የተገለጠበት ድንቅ ቅዱስ ሰው ነው። በየዓመቱ ስለምናወሳው ባጭር ነው የማደርገው። ቅዱስ ኤፍሬም ሶርያዊ በ298 ዓመተ ምህረት ተወለደ። የተወለደው ብዙዎች በብዙ ስም ይጠሯታል። እኛ ግን በቤተክርስቲያን ትውፊት ንጽቢን ምንላት የጥንት የሶሪያ ግዛት ክፍል ናት። በሀገረ ንጽቢን ተወልዶ ምስራቃውያን ኦርቶዶክሶቹ ወላጆቹ ክርስቲያን ናቸው ይላሉ። በእኛ ቤተክርስቲያን ትውፊት ግን ከአረማውያን የተወለደ መንፈስ ቅዱስ ጠራው። በዘመኑ ከ318ቱ ቅዱሳን ሊቃውንት አንዱ የሆነው አባታችን ቅዱስ ያዕቆብ ዘንጽቢን ነበርና መንፈስ ቅዱስ አነሳስቶት ከሱ ዘንድ ሄደ። ኃይለ ቃላቱን መንፈሳዊ ትምህርትን ተማረ፣ አመነ፣ ተጠመቀ። ይሄ ሲሆን ገና ታዳጊ ነው። ከዚህ ቅዱስ ሰው የተማረው የሃይማኖት ምስጢር ብቻ ሳይሆን ፍቅረ ክርስቶስና ፍቅረ ድንግል ማርያም ነውና የእመቤታችን ፍቅር በልቡ ነው አደረበት። በዚያ ወራት አርዮስ ካደ። በ325 ዓመተ ምህረት ጉባኤ ኒቅያ ይደረግ ተባለ። ቅዱስ ኤፍሬም ሶርያዊ ከቅዱስ ያዕቆብ ዘንጽቢን ጋር ወደ ኒቅያ ወረደ። እነዚያ ሁሉ ቅዱሳን በሰማዕትነት በገድል በቅድስና የሚታወቁ 318 አባቶች አርዮስን ሲከራከሩ አብሯል። ኃይለ ቃላት ሲናገሩ፣ ድርሳናት ሲደርሱ፣ ምስጢራትን ሲያፈሱ ነበረ። ትምህርት ተማረ፣ በደንብ አጠበቀ። ታዲያ ከዚያ ቆይቶ ከ318 ቅዱሳን ሊቃውንት ጉባኤ ተመልሶ ከመምህሩ ጋር ወደ ንጽቢን ሶሪያ ሲሄድ ባረፉባትና ሌሊቱን እንደር ብሎ ባረፉባት ቦታ ላይ ጸሎት ሲጸልይ ቆይቶ ጥቂት ሸለብ ቢያደርገው ራእይ ያያል። ይኸውም ከምድር እስከ ሰማይ የብርሃን ምሰሶ ተዘርግቶ አየ። ከእንቅልፉ እንደነቃ ህልሙን የገለጽክ አምላክ ምስጢሩንም ግለጥልኝ ብሎ ለመነ ይላል። አባቶቻችን እንደዚህ ናቸው። ለምንድን ነው እንደዚህ ብሎ የሚለው?
ህልሙ ካጋንንት ከሆነ ይቀራል፣ ህልም ህልም ይሆናል ማለት ነው። ወዲያውኑ በራእይ መልአክ መጥቶ ምን አለው? ይሄ ያየው የብርሃን ምሰሶ የቂሳሪያው ቅዱስ ባስልዮስ ነው አለው እና ተሰወረው። እንደነቃ ለመምህሩ ለአባ ለቅዱስ ያዕቆብ ያየውን ነገር ነገረው። እንዲህ እንዲህ ያለ ነገር አይቻለሁና ባስልዮስ ዘቂሳርያ ነው ብሎኛል ብሎ መምህርን ከስፍራው ሳያደርሱ መሄድ ልማድ አይደለም ነውር ነውና ወስዶ እሱን ንጽሕና አድርሶ አባቴ ሆይ ባርከኝ አሰናብተኝ አለው። ወዴት ትሄዳለህ አለው። ወደ ባስልዮስ ዘቂሳርያ እሄዳለሁ አለው። ወደ እሱ ትሄዳለህ? አዎ። መልካም ነው እንግዲህ ብሎ ጸሎት አድርሶ መርቆ ሸኘው። አባቶቻችን ሲሄድ ስለ እነዚህ ምክንያቶች ይሄዳል ይላል። አንደኛ ሰይጣን ተጫውቶብኝ ይሆን ወይስ የእውነት ይሆን ብሎ ለመመርመር። ሁለተኛ አንድ ሰው ቢበቃ ቢበቃ እንዴት ከምድር እስከ ሰማይ የተተከለ የብርሃን ምሰሶ ሊያህል ይችላል? ማረጋገጥ አለብኝ ብሎ። ሶስተኛ እንዲህ ካለው ሰው ጋር ቢገናኙ ምስጢር ይገለጣል፣ ጸጋ በረከት ይገኛል ብሎ። በዚህም አለበዛ ቂሳሪያ ሲደርስ ዓይኑ ያየውን ነገር ማመን አልቻለም። በጣም አዘነ። ቅዳሴ ሰዓት ነበርና ቅዱስ ባስልዮስ ቅዳሴ እየቀደሰ ወንጌል ሊያነብ ሲወጣ ያየዋል። ቢያየው በራሱ ላይ የወርቅ አክሊል ደፍቷል። የለበሰው የወርቅ ካባ ላንቃ ነው። የወርቅ ሞጣሕት አድርጓል። የወርቅ መታጠቂያ ታጥቋል። የወርቅ መነሳነስ ይዟል። የወርቅ አትሮንስ ዘርግቷል። የወርቅ ወንጌል አስቀምጧል። ጠቅላላ ወርቅ ብቻ ነው። ከዚያ ቅዱስ ኤፍሬም ከተማረው ትምህርት አንጻር ወተሐዘቦ ልቡ ለኤፍሬም ከመ ባስልዮስ ሥጋዊ ውእቱ ይላል። አሃ ለመንፈስ ቅዱስ ሁለት ግብር አለውን? እስመ ምስጢራት ይትከሰታ ለትሑታን ወአኮ ለዕቡያን። ምስጢር የሚገለጥ ጸጋ ክብር የሚሰጥ ለትሑታን ራሳቸውን ላዋረዱ ነው እንጂ በወርቅ ለተሸለመ ላጌጠ ነውን? ወይስ ለመንፈስ ቅዱስ ሁለት ግብር አለው? እንዲህ ወርቅ ለብሶ እንዴት የብርሃን ምሰሶ ሊሆን ይቻላል ብሎ ተጠራጠረ። ቅዱስ ባስልዮስ ይህንን ሲያውቅ ወደ እግዚአብሔር ጸለየለት፣ አራት ምልክት ገለጠለት። ቅዱስ ኤፍሬም ሶርያዊ ቅዱስ ባስልዮስ ቅዳሴውን ፈጽሞ ያነበበውን ወንጌል ሊተረጉም፣ ልብ በሉ፣ በቅዳሴ ጊዜ ካህን ያነበበውን ወንጌል ተርጉሞ ማስተማር አለበት። አሊያ መነበቡ በከንቱ ነው። የኔታ ያው ልብ ያድርጉት፣ በደንብ ያስፈልጋል። ምክንያቱም የተነበበው ወንጌል፣ የተሰበከው ምስባክ፣ የተነበቡ ምንባባት ምን እንደሆነ ትውልዱ ካልተረዳቸው ምን ያህል እንኳን ሌላ ይቅርና ዛሬ እኮ እንደዚህ የተሰበከ በዚህ ምክንያት ነው ብሎ ለምዕመናን ማስረዳት አይገባም። ነገ ለምሳሌ 16 ነው አይደለም? ቅዱስ ዮሐንስ ወንጌሉ ዘወርቅ ነው። ቅዳሴው ሰለስቱ ምዕት ነው የሚቀደሰው። ለምን ማስረዳት ያስፈልጋል። 16 ኪዳነ ምሕረት ወርሃዊ በዓሏ ነው አይደለም? ነኩን አይለቅም እኮ። ምክንያቱም ሰለስቱ ምዕት የጻድቃን ቅዳሴ ነው አይደለም? ህየ የነበሩ ጻድቃን በክብር፣ የዋሃን በክብር፣ ወረውያን በክብር ስለሚል ህየ አለው እያለ ይዘረዝራል። እመቤታችንንም አይስትም፣ ይነካል። በምን? ጸሎተ ፈቶ ወካዕበ ናስተበቍዖ ተዘከር ሥጋ እንተ ነሣእከ እምቅድስት ድንግል እንቲአነ ሥጋ አኮ እምሰማያት ዘአውረድከ እያለ ማለት ነው። እንዲህ እንዲህ ያሉ ነገሮችን ማስተማር ይገባል። እና ሊያስተምር ቅዱስ ባስልዮስ ሲወጣ ቅዱስ ኤፍሬም ትክ ብሎ ያየዋል። መጀመሪያ ከሰማያት ወርዳ ነጭ ርግብ በራሱ ላይ ስትቀመጥ አየ። ልብ በሉ፣ ከዛፍ አይደለም የመጣች፣ ከሰማይ ነው። ከዛፍ የመጣች ርግብ አንዳንድ ጊዜ ይኸውላችሁ ሰርግ ጊዜ እኔ በጣም የሚያስገርመኝ ነገር የዘመኑ ሰርግ ደግሞ ርግብ ግጥም አድርገው አስረው ያስቀምጡና ሰርጉ ላይ ይፈቷታል። ምን ማለት ነው? እንዴት ዋላችሁ? አሁን በዓለሙ ሲደረግ የነበረው ወደ ቤተክርስቲያናችን መጣ። ቤተክርስቲያን አውደ ምሕረት ላይ እንደሚያደርጉ ሰዎች እያየን ነው። ለምንድን ነው ከምን ያገኛችሁት? እኔ አንዳንድ የሚገርመኝ ነገር አለ። ለምንድን ነው አድርጎ ያልተባለውን ነገር የምናደርግ? አድርጎ የተባለውን ትተህ የራስን ፍላጎት ማድረግ። ቅዱስ ጳውሎስ ምን አለ? የክርስቶስ መዓዛ እኛ ነን ካለ በኋላ ምንድን ነው ያለ? የእግዚአብሔርን ቃል በሌላ ቀላቅለው እንደሚሸቅጡ እንደ ብዙዎች አይደለንም ይላል። የእግዚአብሔርን ቃል በሌላ ቀላቅለው እንደሚሸቅጡ። ሁሉም ሰባኪ ነው አይደል? በዚህ ዘመን ሁሉም መድረክ የሚወጣ ሰባኪ ነው። የእግዚአብሔርን እውነትና ስርዓት የሚያስተምር ስንት ሰው ታውቃላችሁ? ደህና ዋላችሁ። ሕግ ተጓደለ፣ ስርዓት ተበደለ ብሎ የሚጮህ ሰው ታውቃላችሁ? እገሌ የምትሉት ለስርዓት ቀንቶ የሚታገል ሰው አለ?
የለም እኮ። አልቦ አሐዱ እንዳለው ቅዱስ ዳዊት የለም። አልቦ ዘይገብር አለ ሰናይት፣ እውነትን ወጥቶ የሚናገራት ሰው እውነት ወገን አታለች። አስቡት። እምበላይ የርግብ ስር እግር ታስረን አይወላችሁ። አንድ ጊዜ የሆነ ነገር አይቻለሁ። ታቦተ እግዚአብሔር ላይ ርግቧን አንዳንዴ በእግዚአብሔር ቸርነት ታቦተ እግዚአብሔር ላይ ርግብ፣ አንዳንዶቹ ግን እግሯን ከመጎናጸፊያው ላይ አስረው የሚያደርጉ ሰዎች ነበሩ። ለምን ይደረጋል? ለምን እናጭበረብራለን? አንድ ያስታውሳለሁ፣ በ2009 ወይ 10 ላይ ጎንደር ላይ ፀሐይ አረንጓዴ፣ ቢጫ፣ ቀይ ከቧት ነበራል። የምታስታውሱ ካላችሁ ፎቶ አንስቼ ፌስቡክ ላይ ለጠፍኩና ከብዙ ዓመታት በኋላ ተረስቷል መስሎት እሱ ፎቶ ላይ ከፀሐይ ጥቂት እልፍ ብሎ የእመቤታችን ስዕል በ edition አስገብቶበታል እና ጠቅላላ like ዘነበ። እኔ እኮ የሚገርመኝ ይሄ ሰው ከሰይጣን በምን ያንሳል? ንገሩ። ሰይጣን ከዚህ የከፋ ምን አደረገ? እንዴ ሲጀመር የእመቤታችን ምስል አሁን እንደው ብትታይ እመቤታችን ብትገለጥ በፎቶ ይነሳል? እንዴት ዋላችሁ? በፎቶ ይነሳል? ረቂቅ ነገር እኮ እንዴት አድርገህ ታነሳዋለህ? እንዴት ብሎ አንተ ስታስቡ እኛ ኃጢአተኞች ስለሆንን እኛ ለማየት ያልታደለ እንዴት ነው የካሜራው ሌንስ ማየት የሚችለው? እኔ እዚህ ግብጽ ላይ ተነሳ የሚባለው ፎቶ ልቤ አይቀበለውም። እኔ ይቅርታ አድርጉልኝ፣ አልተገለጠችም አልልም፣ አልነበርኩም። እኔ አለቃላችሁ የ1960ዎቹ ታሪክ ዘይቱን ቤተክርስቲያን አልተገለጠችም አልልም፣ በፎቶ ግን አላምንም። እንዲህ ያለ ነገር እኔ እንግዲህ እኔ እንደ ሃይማኖቴ ነው እንደ መጽሐፍ ነው የምናገረው። እመቤታችን በፎቶ አንስታዋታል ብዬ አላምንም። እኔ አላምንም። አልተገለጠችም ግን አልልም። ለወደደችው ትገለጣለች። እና እንደው ማስተዋል አለብን ብዬ ነው። ከሰማይ ወርዳ ነጭ ርግብ ተቀመጠች። ቅዱስ ኤፍሬም ምን ተረዳ? ይሄ ሰው መንፈስ ቅዱስ የመላበት ነው አለ። አንድ ቀጠለ። ተዋሲያን እነ ዝንብ እነማን ያልኩኝ ታውቃላችሁ? እነ ዝንብ እነማን ናቸው? እውነት መናገር ንብ ነን ወይስ ዝንብ? ዝንብ እኮ ነን ብዙዎቻችን። ዝንብ ስራዋ ምንድን ነው? ማቆሸሽ። እውነት ለመናገር በዚህ ዘመን ከመድረኩም ያለ ነው ከታችም ያለንም እኔም እናንተም ስራችን ምን ሆኗል? ማቆሸሽ። የእግዚአብሔር ቤት በምን እንደሚቆሽሽ ታውቃላችሁ? በገዛ ሰዎቹ ስርዓት በመጣስ፣ እውነትን በማራቅ፣ ውሸትን በማስገባት፣ ለእግዚአብሔር ሳይሆን ለሰው ክብር በመጨነቅ። አብዛኛው ሰው የሚጨነቀው ለማን ክብር ነው? እሱ እኮ ነው የሚያጣላን ያለው። ለሰው ክብር ትጨነቃለህ። አይ እንዴት ክብሩን እነካዋለሁ ትላለህ። እሱ የእግዚአብሔርን ከነካ እሱ ምን ክብር አለው? በመጀመሪያ እሱ ነው ችግሩ። አየኸው? እኛ ንብ ሰባኪም ብትሆን ተሰባኪም ብትሆን ንብ ነህ ወይ ዝንብ? እሱን ወቀው። ተዋሲያን እነ ዝንብ ሲያርፉበት እርር ኩምትር አድርጎ ይጥላቸዋል። ቅዱስ ኤፍሬም ምን ተረዳ? ቅዱስ ባስልዮስ ከከዊነ ሰዓት ማዕረግ ደርሷል። ከአስረኛው ነጽሮተ ስሉስ ቅዱስ ሁለት አለ። በሶስተኛው ከአንደበቱ ነጸብራቀ እሳት እየወጣ ምዕመናንን ሲዋሃዳቸው ያል። ይህም አባቶቻችን ጣዕመ ትምህርቱ ነው ይላሉ። ለምን? በትምህርቱ በትርጓሜው ፍጹም ነው። ሌላ ሰባኪ እኔ የማስተምረውን ነገር ሁላችሁ ልትረዱት አትችሉም። ቅዱስ ባስልዮስ የሚያስተምረውን ግን ሁሉ ይረዳዋል። ለምን ቢባል ኃይለ መንፈስ ቅዱስ ግድ እየሄደ እንዲዋሃዳቸው ያደርግ ነበረ። በእነዚህ በሶስት ነገሮች ወይጹ እያለ ቅዱስ ኤፍሬም እያደነቀ በአጸደ ቤተ እግዚአብሔር ቆሞ ሲጸልይ ከደቀ መዛሙርቱ አንዳንዶቹ እነ አባ ወቅሪስን ነው ይላሉ፣ ሌሎችም ነው ይላሉ። ሄድና እዚያ ይታያቸዋል። ያ ልጅ አዎ እንግዳ ነው፣ ጥሩልኝ አባታችን ማን ብለን እንጥራው? ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ በሉት አላቸው። እሺ አሉና ሄደው ኤፍሬም ሶርያዊ አሉት። እንግዲህ አስቡት፣ ከዚህ ከኢትዮጵያ ተነስታችሁ፣ ለነገሩ በዚህ ዘመን ኢትዮጵያውያን ያሌሉበት የለም። ላይቤሪያ ብትል፣ ዩጋንዳ ብትል፣ ግብጽ ብትል፣ ሳውዝ አፍሪካ የሌለንበት የለም። ግዝ ብላችሁ አስቡ። ለምሳሌ ቻድም አይጠፋም ነገሩ፣ Central African Republic ወይ እንደዛ ይኖር አይጠፋም። ግን እዛ ሄዳችሁ እንዲያው በስም እኮ አይደለም። ለምሳሌ እኔ እዛ Central African Republic እንደው በአጋጣሚ ሄጄ፣ መድኃኒዓለም እዚህ አስፈላጊ አይደለም፣ ግን እንደው ሄጄ እዛ ቆሜ የዝክረ ቅዱሳኑ ሰባኪ ዲያቆን ዮርዳኖስ ብሎ ቢል አስቡት ምን ያህል መደነቅ። ያውም እኮ እንደዚህ ብሎ የሚጠራኝ ያ የ Central African Republic ዜጋ የሆነ ሰው ማለት ነው። ደንግጦ ዞር ቢል ኤፍሬም ለባሃዊ ብለው ደገሙት። ምክንያቱም ለባሃዊነቱን ቅዱስ ኤፍሬም ከሱ እና ከእግዚአብሔር በቀር ማንም ያውቃት የለም። ሶርያዊነቱ ሀገሩ ነው። ማን ነው እንደዚህ ያለች ሲባል መምህራችን ባስልዮስ ነው እንደዚህ ብሎ ጥራ ያለ አሉ። እንዲህ አድርጎ ስሜን ከነ ሀገሬ አመሌን ከነ ግብሬ አስተባብሮ አስተካክሎ ይጥራኝን እያለ እያደነቀ ሄድና ሰገደለት። አንስቶ ሳመው። ቁጭ ብለው ሲጨዋወቱ ቅዱስ ኤፍሬም የሶሪያ ቋንቋ ነው የሚናገር ሱርስት፣ ቅዱስ ባስልዮስ ጽር ነው የሚናገር የግሪክና ቅዱስ ኤፍሬም ሲናገር ቅዱስ ባስልዮስ ይሰማዋል። ፍጹም ስለሆነ ሁሉንም ቋንቋ ይሰማል እና አስተርጓሚ መሃል ተቀምጦ ምን አለ ይላል። ኋላ ቅዱስ ኤፍሬም ጸጋ እግዚአብሔር እሱም ያደረበት ነውና አባቴ ባስልዮስ የኔን ቋንቋ ይሰማል፣ ግን እንደማይሰማ እየመሰለ ነው በትህትና። ስለዚህ አባት ሆይ አለው፣ አቤት፣ ቋንቋ ይገለጽለት ብለህ ለምንልኝ እባክህ እግዚአብሔርን አለው። ቅዱስ ባስልዮስ ነው አለው፣ አንተም ለምንልኝ አለው። እሺ አንድ ላይ እንጸልይ ብለው ቆመው ጸልየው ተገለጸለት ለቅዱስ ኤፍሬም። ሲጨዋወቱ አደሩ። ጧት አባቴ ባርከኝና አሰናብተኝ ሲለው አይ ቀድሞ መልአኩ ህልም ሲያሳይ ኋላም መርቶ ተርጉሞ ሲያመጣ ልትሄድ መስሏል፣ ለስራ ነው የመጣ ና በል አለን ነው። ዲቁና ሾመው። ዲቁና ሾሞ ሲያገለግል ሲያገለግል ቆየና ትንሽ ቆይቶ ቅስና ሾመው። በቅስና አልበቃ ኋላ ተክሪት በምትባል ሀገረ ስብከት ላይ ጵጵስና ሾሞ ኤጲስቆጶስ አደረገው። ስለዚህ ቅዱስ ኤፍሬም ሶርያዊን ስንጠራው ምንድን ነው የምንለው? ቅዱስ ወክቡር ማሪ ወይም ማር ኤፍሬም ሶርያዊ ወለባሃዊ አፈ በረከት ወኤጲስቆጶስ ዘሀገረ ተክሪት ነው የሚባለው። እስቲ ድገሙት። ቅዱስ ወክቡር በሉ ማሪ ኤፍሬም ሶርያዊ ወለባሃዊ አፈ በረከት ወሊቀ ሊቃውንት ወኤጲስቆጶስ ዘሀገረ ተክሪት። ይሄው ነው ስሙ። እንግዲህ ማሪ ማለት ሊቅ፣ አለቃ፣ ታላቅ፣ አብይ እንደማለት ለብዙ አንቀጽ ያስተረጉማል። ይሄ ቅዱስ ሰው እንግዲህ የክርስቶስ መዓዛ ለመሆን እየተሰራ እየተሰራ ሄዷል። ከህይወት ታሪክ ውስጥ ሁለት ሶስቶችን እንጥቀስና ይበቃል። በተለይ ውዳሴ ማርያም የደረሰበትን መንገድ። ከዚህ አስቀድሞ ግን ትናንት ስንክሳር ላይ የተጻፈውን አንድ ኃይለ ቃል እናንሳ። ሁልጊዜ በየዓመቱ ይህችን ሴት የምንተርካት አብነት እንድትሆንን ነው። ሀብታም ናት፣ የተከበረች ሴት ናት። ኃጢአቷን ለካህን ለመናገር ታፍራለች። ስለዚህ ምን ታደርገዋለች? ትልቅ ስንክሳር የሚያህል ክርታስ አዘጋጅታ ትጽፈዋለች። ዝም ብላ ነጋ ጠባ ነጋ ጠባ ትጽፈዋለች። አንድ ቀን ልትጽፍ ብትሄድ ሞልቶ ጨነቃት። ይሄን ወስዳ ብትተርከው እንደ ሬዲዮ እንደ ፍቅር እስከ መቃብር ትረካም ተተርኮ ተተርኮም አያልቅም፣ ተነግሮ አያልቅም። ስለዚህ ነገር ስልጣኑ ከፍ ያለ ይህንን የሚያደርግ ርዕሰ ካህናት የካህናት አለቃ ባስልዮስ አለ። ወደ እሱ ነው የሚሄድ ብላ እሽግ አድርጋ ሄደችና ቅዱስ ባስልዮስ አርጅቶ ከበር ተቀምጦ ነበርና ከፊቱ ወስዳ አትሮንሱ ላይ ቁጭ አደረገችው። ልጄ ምንድን ነው ይሄ አላት። ይሄ የምታየው ኃጢአቴ ነው በሙሉ ውስጡ ላይ ተጽፏል፣ ግን ገልጠህ አትየው። ገልጦ ባያው ዞሮ ዞሮ ያየዋል። እሱ ፍጹም ነው። እና ምን ፈለግሽ? አባቴ ሆይ አንተ እግዚአብሔር ስልጣን ሰጥቷል፣ ይሰረይልሽ በለኝ አለችው። ጌታ ለዚያች ሴት ብሏት የለ እምነትሽ አድኖሻል እንዳላት፣ ልጄ አብይ ሃይማኖትኪ እምነትሽ ትልቅ ነው፣ ኃጢአትሽ ብዙ ቢሆንም እምነትሽ ትልቅ ነው፣ እንደ እምነትሽ ይሆንልሽ ይሰረይልሽ አላት። ግልጽ ብታደርገው ንጹሕ ብራና ምንም የሌለው። ልትሄድ ብላ ግን መሀል አካባቢ ገለጽ ብታደርገው ዘእጽብት ለገቢርም ይላል ለነጊርም ይላል። ሊሰሯትም የምታስጨንቅ ሊናገሯትም እንኳን የምታስጨንቅ አንዲቱ ኃጢአት ተጽፋ ቁጭ ብላ አባቴ እችን ተውክብኝ ስትለው፣ አይ ልጄ ሌላውን ይቅር ብያለሁ፣ ስሬት ሰጥቼሻለሁ፣ እችን ግን እኔ አልችላትም፣ ከአቅሜ በላይ ሆና እኮ ነው ተርፋ የቀረች። እናሳ እችን የሚችል በዚያ ማዶ ኤፍሬም ሶርያዊ የሚባል አለ፣ እሱ ይቅር ይልሻል፣ ሂጂ አላት። አባቶቻችን ምን ይላሉ? ስለ ትሕትና ነው። አንድም አባቶቻችን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና፣ አንድም በፈሊጥ ይህች ሰው ያለ ንስሐ ያለ ቀኖና ስሬት ማግኘት ስለሌለባት አቀበት ቁልቁለት የምትወጣ የምትወርድ ናትና ቀኖና እየሰጣት ነው።
አቀበቱን ወጥታ ቁልቁለቱን ወርዳ ከቅዱስ ኤፍሬም ዘንድ ደረሰች። ሰገደት ሎቱ፣ ሰገደችለት። አባቴ ሆይ ቅዱስ ባስልዮስ ይህን ሁሉ ይቅር አለ፣ እችን ግን ኤፍሬም ሶርያዊ ነው የሚችልን ያልችልም አለኝ፣ እባክሽ ሰረይልሽ በለኝ አለ። አይ እሱም እንደ መምህሩ ነው። ምን አለ? አይ እሱ እኮ እንዲህ አለሽ ስለ ትሕትና ነው፣ ለእኔም አይቻለኝም። ይልቅስ ተመልሰሽ ሂጂ፣ እሱ ይቅር ይልሻል፣ እሱ ያስተሰርይልሻል ብሎ አላት። ይኸውም እንደ ቅድሙ ነው ትርጓሜው። ቅዱሳን ሲበቁ ትሑታን ይሆናሉ፣ እየቻሉ አንችልም ይላሉ። ጩኸቱ ባሰናል። አረ ቸሪቱም አምላክ። እዚህ በኋላ ትንሽ ስለሆነ የቀረው ዞሮ ዞሮ እኮ ቃል ይሰማል። ለዜማው ነው ድምፅ ማጉያውን የምንከፍተው። ያው ስለ ትሕትና ራሱን ዝቅ ስለማድረግ አንደኛ፣ ሁለተኛ የራሱ ክብር እንዳይገለጥበት፣ ሶስተኛ ደግሞ ንስሐው ገና አልበቃትም ነበርና ተጨማሪ ንስሐ ስለመስጠት መለሰ። ግን ምን አላት? ልጅ አላት፣ አቤት። ወደዚያ ስትሄጂ ባስልዮስን እንደ ቀድሞ አታገኘውም። አርፎ ገንዘው ባጎበር አድርገው ሊቀብሩ ሲወስዱት ነው የምትደርስ። እንግዲህ የቅዱስ ኤፍሬምን ክብሩን ተመልከቱ። ምክንያቱም ከብዙ ጊዜ በኋላ ነው የምትደርስ። እሷ በምትደርስበት ቀንና ሰዓት አስቡት የእግዚአብሔር ረቂቅ ስልጣን። ይቺ ሴት መንገድ ላይ ደክሟት አንድ ሁለት ቀን ብታደርስ ቅዱስ ባስልዮስ ካረፈ ከሁለት ቀን በኋላ መድረሷ እኮ ነው። በዛ ቀን እንዴት እንደምትደርስ እንዴት አወቀ? የመንፈስ ቅዱስ ስራ ማለት ይሄ ነው። ተመልሳ ብትሄድ ቅዱስ ባስልዮስ አርፎ ሊቀብሩት እየወሰዱት ደረሰች። አለቀሰች። በጣም አልቅሳ ሲያሳርፉት ለምስጋና ወስዳ አባቴ በስልጣን ቃለ ይሰረይልሽ በለኝ ብላ ስጋው ላይ ጣለችው። ያን ጊዜ አይኗ እያየ ድምስስ ብሎ ቀለሙ ሲጠፋ ታያት። ታዲያ ደራሲ ምን አለ? ስለ ተአቲ ብእሲት አመ ባስልዮስ ተወክፈ ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱ አሐደ ዘተርፈ አለ አይደል? አዎ ስልጣነ ካህናት በዚህ ተገለጠ። እንኳን በሕይወት እያሉ ሙተውም እንኳን አንድ እዚህ በፊት የተረኩላችሁ ታሪክ ታስታውሳላችሁ አይደለም? ስለ አንድ ሽፍታ ቄስ ጉልበተኛ ሲያገኝ መስቀሉን አወጥቶ ገዝቻለሁ አምጣ፣ ደካማ ሲያገኝ ጠቅሎ ይወስድበታል። አይጣል አይደል? አዎ ዛሬ ያሉ ካህናት እኮ ቅዱሳን ማለት ናቸው። እስቲ ካህናት እንዲያው በጣም ብዙ ካህናት ይጠሉሃል እባላለሁ እና እንዲያውም አንድ ሰው ምን አለኝ፣ አረቡ ሀገር ያሉ አንድ ካህን ናቸው እና አንዳንዴ የሰውን ስም ለማጥፋትም እኮ አሁን ካህኑ ነው የሰው ስም ማጥፋት በጣም አዋራጅ ነገር ነው። የሰው ስም ለማጥፋት ምን ምን ያደክማቸዋል? ያደረግኩት ነገር ካለ አይደለም ማጥፋት፣ በመጂ ቢወግሩኝም ችግር የለብኝም። በአረቡ ዓለም ንስሐ አያስፈልግም ብሎ አስተምሯል። ከፈለጋቸው ማስረጃ አለኝ እያሉ ለልጆቻቸው ያስተምራሉ። ካህን እኮ ናቸው። ዲያቆን ዮርዳኖስን አታድምጡት። እኔ ቢያደምጡኝ ባያደምጡኝ ምን አገኛለሁ? ምን ይስቀርብኛል? ንስሐ አያስፈልግም፣ መቁረብ አያስፈልግም፣ ቤተ ክርስቲያን አያስፈልግም ብሎ አስተምሯል። ይኸው ማስረጃ ላይ እንዲያውም በቪዲዮ የውሸታቸው ብዛት ደግሞ በቪዲዮ ያስተማርኳቸው ትምህርቶች በጣም ጥቂት ናቸው። ምናልባት እንደ አሕዛብና እንደ ተንኮለኞቹ ቆራርጠው ይቀጣጠል። እንግዲህ እናንተ ሁላችሁ መቼም ሳስተምር ሁሌ ያላችሁ አይደለም ሰምታችሁ ታውቃላችሁ። እንዲህ ያለ ነገር እንኳን እኛ እንዲያው መቼም ምንም ኃጢአተኛ ብነው እንዲያው ፕሮቴስታንቶችም ሲሉ አልሰማሁም እኔ። ኧረ ራሱ ሰይጣንም ሲል አልሰማሁም እኔ። በዓለ ሲባል አልሰማሁም እኔ። እንዴት አንድ ካህን ወጥቶ ማለት ሲመስለኝ እሳቸው የሚጠሉትን ንግግር ተናግሬ ይሆናል። የተነገረው ነገር እሳቸውን የሚመለከቱ ነው። ልጆች ቶሎ ምንድን ነው አዎ ለማራቅ ነው። ገብቶኛል። ልክ ከዚያ በአውሮፓ ምድር ከመናፍቃን church አትቀድሱ ብዬ ስለተናገርኩኝ በምላሹ ተናገሩ ተብሎ እንደሰማ ይሄ ጉዳይ ስለ ዮርዳኖስ አይደለም። እነዚህ ሰዎች ነውራቸውን ለመሸፈን እንደዚህ በማድረጋቸው እያደረጉ ያልገባቸው ነገር መሰላቸው። ለልጆቻቸው እንዲህ በማድረጋቸው ዮርዳኖስ አይጎዳም። አደመጥከኝ አላደመጥከኝ እኔ የማገኘው እንደ ማንኛውም ሰው አንዱ ደጋግሜ እነግራቸዋለሁ። ዩቲዩብ ላይ እንኳ ያለው account የኔ አይደለም፣ ነግሬያቸዋለሁ። እኔ አላቅም፣ ምን ይከፈል ምን አይከፈል አላቅም። እኔ አይደለም፣ ከተጠቀመ ሌላ ሰው ነው የሚጠቀምበት። እኔ ብታዳምጥ ባታዳምጥ ምንም የማገኘው ነገር የለኝ። ነገር ግን ሰዎች የእግዚአብሔርን ቃል ስርዓቱን በተለይ የቅዱሳንን ነገር እንዳይሰሙ እንቅፋት እየሆኑ እንደሆኑ እኒህ ካህን አልገባቸውም። ራሳቸውን ያዋረዱ። እውነት ለመናገር እውነት ከእጃቸው ካለ ስልኬን ይስጧቸውና ይደውሉ፣ ወይ በቴሌግራም መልእክት ያስቀምጥ፣ እስኪ እንነጋገር። መጽሐፍ ምን ይላል? በሐሰት አትመስክር። ካህኑ ነው በሐሰት ከመሰከረ አባት ተብዬው እንዲህ ካደረጉ ልጆቻቸው ምን ሊሆኑ ነው? እንዲህ እኔ በጣም ሳስበው ይገርመኛል፣ ያሳፍራልም። ክብረ ካህናት መታወቅ አለበት። የክህነት ክብር በጣም ታላቅ ነው። አባቶቻችን ቆመው አይደለም እና አንዳንዴ ሳስበው እኔ እኮ መወቅስ ካህናትን ቢሆን መነኮሳትን ቢሆን ከዚህ በኋላ የለም፣ እግዚአብሔር ይመስገን እየተው ነው የምንሄደው። በደንብ ነው የምንተወው። ከዚህ በኋላ የለም። ለምን የእስካሁኑ ወቀሳም ቢሆን ባለፈው እዛ ይቅርታ ጠይቄ የለ ብዙ ልጆች አሉ ከውጭ እባክህ ተግሳጽ አጥተው የሚሉ፣ እንግዲህ ተግሳጽ ለሚፈልጉ ተግሳጽ አለሁ፣ ሌሎቹ ግን የለም የለም። ከዚህ በኋላ ስታስቡት ደልቶን አይደለም እኮ ደልቶን አይደለም። በቅርብ ያላችሁ ታውቃላችሁ ምን አይነት ኑሮ እንደምንኖር። እንደ ሰው እኮ ያማረውን መብላት እኮ አይገኝም ወገኖቼ። ይሄ አማረን ብለን እኮ ቆርሰን ጎርሰን አናውቅም። ተው እኔ እንዲህ የምላችሁ ስለ ራሴ ለመናገር አይደለም፣ ስለ አንዲቱ ቤተክርስቲያንና ስለ እግዚአብሔር እውነት ነው እንጂ በግላችን እንጠቀም ብንል ኖሮ እንዲህ አልነበረም ትምህርቱ። ከምወቅስ ከምዘልፍ ይልቅ ባመሰግን ይሄኔ ሚሊዮነር ነበርኩ፣ ባለቤት ባለመኪናውን ነበረ። አይና አላስፈላጊ አይደለም እንጂ። እና ይሄ ካህን እንዲህ ሲያደርግ አንድ ቀን መነኮሳት ወደሱ ይመጣሉ። ሲያቸው ጉልበተኛ ናቸው፣ ያው አርዲት ናቸው። መስቀሉን አድርጎ ገዝቻችኋለሁ አምጡ የያዛችሁትን አላቸው። የያዙት ደግሞ የገዳም ንብረት ነው። ከተልእኮ እየተመለሱ ነው ከከተማ። ወይድ ወፈ ገዝት ብለው ትተውት ሄዱ። ምክንያቱም ግዝቱ የማይረባ ነው፣ ግን ደግሞ ችግር ነው። ከዛ ሄዶ አበምኔቱ ይገርማቸው ሲጨዋወቱ ልጆች ምን ሆናችኋል አላቸው። አይ እንዲሁ አስገራሚ ነገር ገጥሞ ነው መንገድ ምንድን አንድ ካህን ደግሞ ሽፍትነት የለመደ ካህን ገዝቻችኋለሁ የያዛችሁትን ሁሉ አምጡ ይላል። ኧረ ወፈ ገዝት ብለን ትተነው መጣን። ልጆች ጉዳችሁ ፈልቷል። ምንድን ነው ታስራችኋል። ዞሮ ዞሮ ካህን አይደለ ነው። አዎ። እና ምን ይሻላል? ውሰዱና እችኑ ይቅርብን እኛ ስጡት። ሊሰጡት ሲሄዱ መልአከ እግዚአብሔር ወርዶ አንገቱን ቀልቶት ሂዷል። ቀጥቶት ቀስፎት ሂዶ ሞቶ ቄሱ ተመልሶ መጥቶ አባታችን ሞቷል። አሁን ደግሞ እጥፍ ጉዳችሁ ፈላ። እንዴት? ማን ሊፈታችሁ ነው? እሱ ይፍቱን። አይ አንድ ካህን ያሰረው ሌላ ካህን አይፈታው። እንዲህ የሚሉ አውቀው ሊያስተምሯቸው ነው እንጂ በእውነቱ ካህን ከሞተ ሌላ ካህን ይፈታዋል። ይህን ማወቅ አለባችሁ። ወይም ደግሞ ባይሞትም ካህን ያሰረውን ጳጳስ ይፈታዋል፣ ጳጳስ ያሰረውን ፓትርያርክ ይፈታዋል። ግን እምነት ያለው ከሆነ ነው። እምነት ያለ ያልካደ። ምክንያቱም አንድ ጳጳስ እምነት ከሌለው ከመናፍቅ ከሆነ ጵጵስና የለውም፣ ጵጵስና ዲቁናም የለውም። ከዛ ምን ይሻላል ሲል በቃ ጸሎት አድርጋችሁ ከሞት አስነስታችሁ ተፈቱ። ይሄ በጣም ጭንቅ ነው። ከዚያ ሱባኤ ገብተው ሲያለቅሱ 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 ጌታ ምን ፈልጋችሁ ነው አላቸው። እንዲያው አስሮነ ካህኑ ሙቶ እንዲያው እንዲፈታን ፈልገን፣ እሺ ፍታን በሉት ብሎ የት ነው ያለ ሲሉት ቢያሳያቸው ሲኦል ውስጥ በእሳት እየነደደ። አይጣል እኮ ነው አገልጋይ ሆኖ መንደድ፣ ሁለት ዓለም ማጣት። እንዲያው ካህናት ዲያቆናት ተጠንቀቁ። በዚህ ዓለም አልተመቻችሁ ደግሞ ሁለተኛ ዓለም ማጣት ጭንቅ ነው እኮ። ኋላ አሳዩና በሉ ጠይቁት አላቸው። አባት ሆይ አላቸው፣ ይፍቱኝ አላቸው። ማን ታስሮ ማን ይፈታል? ያው ታሪኩን ታውቁታላችሁ። መጨረሻ ያው እንግዲህ አልቅሰው አልቅሰው ቢሆን አትርፈውታል። ዙሮ ዙሮ እነሱን የፈቱት እንጂ እሱን የፈታ ለማለትም ይቸግራል። ክብረ ካህናት ስልጣነ ካህናትን ለማጠየቅ ነው እንጂ ካህን መስቀል አውጥቶ መዘረፍ ይችላል ለማለት አይደለም። እንደዚህ የሚያደርግም እኔ በዘመናችን አይቼ አላውቅም። በእርግጥ ከዚህ የከፋ በየመሸታ ቤቱ ብዙ አለ። መድኃኔዓለም ይማረን። አዎ እንደዚህ አይነት ነገር ላለማንሳት አይደል ጥንቃቄ እያደረግን ያለ ነው። አዎ መድኃኔዓለም እኔንም እንዲረዳ እናንተንም እንዲረዳ ለምኑ መድኃኔዓለም። ምክንያቱም አንድ እውነት ልንገራችሁ፣ በጣም ከመመረሬት የተነሳ ማስተማር ለማቆም ለመወሰን ጫፍ ላይ ደረስኩበት ጊዜ ላይ ነው የምገኘው። ከልቤ ነው የምነግራችሁ። እዚህ ጥቂቶች ስለሆናችሁ ያላችሁት ከልብ ልንገራችሁ፣ ለምኑ መድኃኔዓለም ማንንም እንዳልናገር ስርዓት ተጣሰ ብዬ ምንም እንዳልል እንዲረዳኝ ለምኑ። ታዲያ ወደ ዋና ውሳኔ መሄድ ነው። ምክንያቱም ቢያንስ ለንስሐ ጥቂት መሰንበት አለብኝ። ሌላውን ዝርዝሩን ነገር ስለማታውቁ ብዬ ነው። በጣም ብዙ ብዙ ነገር ስላለ መድኃኔዓለም ሁላችን በቸርነቱ ይርዳል። ወደ ቅዱስ ኤፍሬም እንመለስ። እንዲሁ ነው ተደምስሶላታል። ከዚያ የቅዱስ ኤፍሬምን ነገር የመዓዛውን ነገር እናንሳ፣ አጭር እናደርገው። ቅዱስ ኤፍሬም ሶርያዊ ብለናል፣ በሀገሩ ነው። ለባሃዊ በግብሩ። ለባሃዊ ያሰኘው ምንድን ነው ቢሉ ብርሌ፣ መርጠብ፣ ብርጭቆ ሌሎችንም ይሰራል። እነዚህን ሲሰራ ውሎ ሽጦ ለራቱ ጥቂት ቂጣ ከገዛ በኋላ በገድል ተቀጥቅጦ ነዋሪ ነውና ጥቂት ቂጣ ከገዛ በኋላ የተረፈውን በሙሉ ስለ እግዝእትነ ማርያም እያለ ነው የሚሰጥ። ስለ ድንግል ማርያም ነው። ስለ እግዚአብሔር አይልም፣ ስለ መላእክት፣ ስለ ነቢያት፣ ስለ ጻድቃን፣ ስለ ሰማዕታት አይልም። እንዲያውም በትርጓሜ ይላል ንቋቸው ነው አጥቅቷቸው ቢሉ ንጦ አጥቅቶ አይደለም፣ የእመቤታችን ፍቅሯ አላዳርሰው ቢል ነው። በምን ምሳሌ? ተራ በሆነ ምሳሌ ልንገራችሁ። ለምሳሌ ከቀረበው ምግብ የመጀመሪያ ላይ ቅምስ ስታደርጉት ይጣፍጣል አይደለም? ያንን ስትበሉ ሆዳችሁ ይሞላል። ሌላውም እኮ ይጣፍጥ ይሆናል። የቅዱሳን መዓዛ አለ። ከሁሉ በላይ ደግሞ ከሁሉ በላይ የሆነ የእግዚአብሔር መዓዛ አለ። ግን የእመቤታችን የፍቅሯ መዓዛ አላዳርሰው ቢል ምንም ነገር የሚሰራ ስለ ድንግል ማርያም እያለ ነው። ታዲያ ያኔ እንዳሁኑ ዘመን የእመቤታችን ምስጋና በሰፊው አይገኝም ነበረ። እነ ቅዱስ ብሩታዎስ የደረሱት ስለ እመቤታችን ምስጋና የደረሱት አይገኝም ነበር፣ ጠፍቶ ነበርና ውዳሴ ማርያም ብዙ አይታወቅም ነበርና ከሉቃስ ወንጌል ሁለት ምስጋናዎችን ለእመቤታችን አወጣ። የመጀመሪያው ወበሳድስ ወር የሚለው ይዌድስዋ የምንለው ነው ማለት ነው፣ በስድስተኛ ወር የሚለው። ሁለተኛ ጸሎተ እግዝእትነ ማርያም ተአብዮን። እነዚህን ሁለቱን አውጥቶ ወበሳድስ ወርህን 64 ጊዜ በዕድሜዋ ልክ፣ ጸሎተ እግዝእትነ ማርያምን 64 ይደግመው ነበረ። እንዲህ ይቻላል እኮ አባቶቻችን ያደርጋሉ። አንድ ሊቅ ጉባኤ መምህር ናቸው፣ ደግ ሰው እመቤታችን የሚወዱ። በየቀኑ ትልቁ እመቤታችን እንዳትለይ ከፈለክ 64 ጸሎተ ማርያም እንዴት አድርገው ነው የሚደግሙት አልኳቸው። ችግር የለውም ስበረታ በአንድ ጊዜ ይደረሳል። የባጽቅ ባጽቅ እየተቆጠረ አጽቅ አንድ ጊዜ ሲሞላ 12 ነው አይደለም? አምስት ዙር ስትመላለሱበት ስንት ይሆናል? 60 ነው። ከዛ አራት መጨመር፣ አራቱን በየራሱ በእያንዳንዱ ማድረግ ይቻላል። በዚህም መቁጠር ይቻላል። አንደኛው እሱ ነው። ሁለተኛው ደግሞ ለሙሉ ቀናት ጸሎት መከፋፈል ነው። ለነግ፣ ለሰለስት፣ ለቀትር፣ ለተሳት፣ ለሰርክ፣ ለንዋምና ለመንፈቀ ሌሊት። ከዚሁም መካከል አሉኝ በመንፈቀ ሌሊት 12ቱን እደግማለሁ፣ ሲነጋ አንድ ብቻ እደግማለሁ አሉ። ለምን አሳነሱት ስላቸው ሌላ ሲነጋ በጣም ብዙ ጸሎት አለ አይደለም? ዳዊቱ፣ ዳሴ ማርያሙ፣ ሌላ ሌላው ብዙ ጸዋቱ አለ። መልካ መልኩ በ3 ሰዓት 12 አደርሳለሁ አሉኝ። በ6 12፣ በ9 12፣ ሰርክ ላይ 3 አደርሳለሁ አሉ። ለምን ስላቸው ውዳሴ ማርያም ደግማለሁ እዚያ ሰዓት ደግሞ አሉኝ። ከዚያ ማታ 12 ደግማለሁ፣ ይሄን ደምረ ድረስ አሉኝ። ስንት ሆነ? የጠዋትንና የ11 ሰዓትን ወይም የ12 ሰዓት የሰርክን ስትቀንሱት ከሰባቱ የጸሎት ጊዜያት ስንት ቀረ? ስንት ቀረ? ኧረ አይሰማኝም። 5 ጊዜ 12 ስንት ነው? 60። በሰርክ ስንት ነው ያደረሱ? ስንት ሆነ? ጠዋት ስንት አደረሱ? ስንት ሆነ? እንደዚህ ነው እንግዲህ በዕድሜዋ ልክ ማለት። እንደዚያ የሚደግሙ አባቶች አሉን ብዬ ነው ዛሬም። እና እንዲህ እያደረገ ሲደግም ቅድም እንዳልኳችሁ እመቤታችን ጣዕመ ፍቅሯ አድሮበት መዓዛ ፍቅሯ አድሮበት ግን መዓዛ ውዳሴዋ አንሶብኛል ብሎ ስለሚያስብ እመቤቴ ጣዕመ ውዳሴሽን መዓዛ ውዳሴሽን ገልጠሽልኝ እንደ ሰማይ ከዋክብት እንደ ባሕር አሸዋ እንደ ክረምት ነጠብጣብ በዝቶልኝ እንደ ምግብ ተመግቤው እንደ ውሃ ጠጥቼው እንደ ልብስ ተጎናጽፌው እያለ ይመኝ ነበር። ምኞታችን እናስበው እስኪ የኔና የናንተን ምንድን ነው ምኞታችን? ምን መድረስ ነው የምናስበው? ምን ማግኘት ነው የምናስበው? አብዛኞቻችን የምናስበው ቅራቅንቦ ነገር ነው። ዓላማ ቢስ መሆናችን ደጋግሜ እላለሁ። አምስቱን ነገር አልረሳችኋቸውም አይደለም? ዓላማ፣ እምነት፣ ጥረት፣ ጥንቃቄና ጽናት እንዳትረሷቸው። የቅዱሳን መርህ ናቸው እነዚህ። ዓላማ ያለው ሰው እመቤታችን ፍቅሯን ብትለምናት ስራ ትነሳለች። እመቤታችን ምስጋናዋን ብትለምናት ትዳር ትነሳለች? አትነሳም።
ባይሆን እመቤታችን አጥብቀህ ስትለምናት ባይሆን ትዳር ልትነሳ ትችላለች። ለምን ብትሉ እመቤታችን ድንግልና በጣም ትወዳለች። የእውነቴን ነው። አንድ ባልንጀራችን ነው ማግባት ይፈልጋል። እመቤታችን ግን እንዲያገባ አትፈልግም። በዚህ መሀል ምን ተፈጠረ? ጠብ። መጨረሻው ምንድነው? በሕይወት ላለ ሰው አንናገርም። ግን ዋናው ትልቁ ነገር እመቤታችን በጣም ድንግልና ትወዳለች። ግን በምርጫ ነው፣ አታስገድድህም። ማግባት ተፈለግ ትገባታለህ፣ መብት ነው። እመቤታችን አትከለክልህም። ማግባት ተፈለግ። የበለጠ ግን ምን ትወዳለች? ድንግልና ትወዳለች። በጋብቻ ሆኖ ደግሞ አንዳንዱ በድንግልና ሆኖ ደግሞ ጅል አለ። ዝም ብሎ ባዶ ድንግልና ምን ያደርጋል? ሙያ የሚሰራ ፍቅር ያለው ገድል ያለው ድንግልና ነው እንጂ አግብተህ ብትገላገለው ነው የሚሻለህ። አይን 49ኙን እየተመኘ አይሆንም። ታዲያ ሲለምናት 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 አንድ ቀን እሁድ ሰኞ በነግ ተግባሩን ማለትም ጾሙን ማለት ስግደቱን ጸሎቱን ጨርሶ ወደ ዕለት ተግባሩ ሊወጣ ሲል ንጹጽታ ተደረገ። ደነገጠ። የቤቱን ተድባብ የሚያድርባትን በዓት ተድባቧ ሳትሰነጠቅ በዚያው የብርሃን ጎርፍ ጎረፈ። የብርሃን ምሰሶ ተተከለ። የብርሃን ዙፋን ተቀመጠ። የብርሃን ምንጣፍ ተነጠፈ። የብርሃን ድባብ ተዘረጋ። እመቤታችን ድንግል ማርያም አይላፍ መላእክት በፊቷ፣ አይላፍ መላእክት በኋላዋ፣ ጻድቃን ሰማዕታት በቀኝ በግራዋ ሆነው መጣች። ሲያያት ከፊቷ ላይ እንደ ሻሽ ተነጸፈ ደንግጦ ከግርማዋ የተነሳ። ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻእኩ ኀቤከ ከመ ትወድሰኒ አለችው። የኔ የአንዱ ልጄ የክርስቶስ መድኃኔ ዓለም ወዳጅ መጣሁልህ፣ ምስጋና ግለጭልኝ አልከኝ፣ ምስጋና ልገልጥልህ እንድታመሰግነኝ መጣሁልህ አለችው። ቅዱስ ሚካኤል አነሳው፣ ተጽናንቶ ቆመ። በጣም ለረጅም ሰዓት አደነቀ ይላሉ። ከመልኳ ከደምግባቷ ከሚሸተው መዓዛ የተነሳ። አንዳንድ የገዳማ ስትሄዱ የሚሸት መዓዛ አለ ለየት ያለ፣ በእኛው አካባቢም አይጠፋም። ላደለው አፍንጫ ላለው፣ በጎ አፍንጫ ላለው፣ የስጋ አፍንጫ ሳይሆን መንፈሳዊ አፍንጫ ላለው ማለት ነው። የዚህን ዓለም ቆሻሻ ላለመደ አፍንጫ የሚሸት ነገር አለ። ሲያደንቅ በል እንጂ አመስግነኝ አለችው። እመቤቴ ዘይክሉ ወድሶቶኪ ሰማያውያን ወምድራውያን፣ ሰማያውያን መላእክት፣ ምድራውያን ጻድቃን ሰማዕታት፣ ሊቃውንት አመስግነውሽ ያልጨረሱት ያልተቻላቸው እኔ ደካማው እንዴት እችላለሁ አለች። ደግሞ ወደ ትሕትናው ሄደ። ምስጋና ግለጭልኝ ብሎ ልትገልጥለት ስትመጣ ኧረ አይቻለኝም ደግሞ ኋላ እመቤታችን በተረቱበት ይረቱበት ነውና እመቤታችን እፎኑ ይከውነኒ ስትል ቅዱስ ገብርኤል ምን አላት? እስመ አልቦ ነገር ዘይሳነው ለእግዚአብሔር አላት። ለእግዚአብሔር የሚሳነው ነገር አለማ ብል ጥርጥር ሊሆንብኝ አይደለ ብላ ይኩነኒ አለች። እመቤታችን ምን አለችው? ወድሰኒ ወይም ተናገር በከመ አለበውከ መንፈስ ቅዱስ፣ መንፈስ ቅዱስ እንደገለጠልህ አመስግነኝ አለችው። መንፈስ ቅዱስ የማይገልጥም ብል ምንፍቅና ሊሆንብኝ አለ ብሎ ባጭር ታጥቆ ሰግዶ አደግድጎ ባርክኒ እግዝእትየ መዝገበ በረከት። ሁልጊዜ የዕለት ዕለት ጸሎት ናት። እሺ ቤተክርስቲያን መጣችሁ ሰላምታ ለቤተክርስቲያን ለዕፀ መስቀሉ ለጌታ ለእመቤታችን ትሰግዱና ከዚያ እመቤታችን ስዕል ላይ ስትደርሱ በተለይ አብየ ጊዜ ላላችሁ መቅደስ የምትገቡባት ቦታ ላለች ቅዱስ ኤፍሬምን እየባረከችበት ያለችው ስዕሏ ራሷ መዝገበ በረከት ነው ስሟ። አጥኑ አስጠኑ። ስትገቡ መቅደስ በስተግራ አለች አይደለም? ከታች የቅዱስ ጴጥሮስና የቅዱስ ጳውሎስ ሰማዕትነታቸው ስዕል አለ። ከላይ እመቤታችን መስቀል ይዛ የባረከችው ሚካኤልና ገብርኤል በቀኝና በግራዋ ሆኖ ቅዳሴ መግቢያው በመቅደሱ በር በስተግራ ያለው እሷ ናት ያሳደገችን ለቁም ነገር ያበቃችን። ወይም ዛሬ ፌስቡክ ላይ ተለጥፋ ያያችኋት ስዕል አድኖ ማለት ናት። መዝገበ በረከት ትባላል። እና ሰግዳችሁ ወይም ሸብረክ ብላችሁ ባርክኒ እግዝእትየ መዝገበ በረከት በሏት። እዚያ ላይ ስትደርሱ ሴቶችም በእናንተም አለች፣ በአራቱም አቅጣጫ አለች። በዚህ ማሕሌተ ጽጌዋ አለች አይደለም? ፊት ለፊት በሴቶቹ በጣም ብዙ ነው የእመቤታችን ያለ። በዚያኛው በምስራቁ አቅጣጫም አለ። የበረከት መዝገብ እመቤቴ ወይ ባርኪኝ አላት። በረከተ ወልድየ ወአቡሁ መንፈስ ቅዱስ ይኅድር በላዕሌከ፣ የልጄ የአባቱ የመንፈስ ቅዱስ በረከት ባንተ ላይ ይደርብ አላቸው። ያኔ ታጥቆ አደግድጎ ውዳሴ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ውዳሴ በሰኑይ ውዳሴ ሰኑይ መተርጉማን አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናውን ፈቀደ እግዚእ ብሎ ያመጣዋል። አባቶቻችን ምን ይላሉ? ሰኞን ሲያመሰግናት ያትች ከሆነ ስሟን አልጠራም። ምንም ማርያም የሚል ስም የሰኞ ውዳሴ ማርያም የለም። ለምን ቢሉ የእኛ መተርጉማን ድንቅ እኮ ናቸው። በእንግዳ ልማድ ይላሉ። እንግዳ የመጣ እንደሆነ ዕለቱኑ ስሙ ሀገሩ አይጠየቅም። ምንድነው የሚባል? እንግዳው ብላ፣ እንግዳው ጠጣ፣ እንግዳው ተኛ ነው የሚባል። በማግስቱ ግን ስሙ ይጠየቃል። ማክሰኞን ሲጀምር ምን አለ? አክሊለ ምክህነ ወቀዳሚተ መድኃኒትነ ወመሰረተ ንጽሕነ ብሎ ምን አለ? ኮነ በማርያም ድንግል ብሎ ስሟን አወሳ። አንድ እንድታውቁት የሚያስፈልገው ነገር አንድም ይላሉ አባቶቻችን የጀመረ ፈቀደ እግዚእ አግዞ ለአዳም ብሎ ከመቤታችን የሚቀድም ጌታ ነው። ፈቀደ እግዚእ ብሎ በሱ ጀመረ። በሁለተኛው አንቀጽ ለሔዋን እንተ ሐሳታ ከይሲ ከማለቱ በፊት ሰረቀ በስጋ እምድንግል ብሎ በጌታ ጀምሮ ወደ እመቤታችን አስከተለ። ታዲያ ሰኞ ሲያመሰግናት እመቤታችን ከፊት አድርጋ የምታሳየው እነ አዳምን እነ ሔዋንን ነው አይደል? በዚያ ምክንያት ነው ፈቀደ እግዚእ ብሎ አዳምን፣ ሰረቀ ብሎ ሔዋንን አይደለም። ኋላም ሄዳችሁ አይታችሁ ተፈሥሒ በቤተልሔም ላይ ኦ አዳም መሬት አንተ የሚለው ላይ ምንድን ነው የሚለው? አዳምን እያየ ሀበ ሀለወት ብዝኅት ኃጢአት በየትበዝ ለካ ኃጢአት ከበዛች የእግዚአብሔር ጸጋ ተበዛ። ለምን አለ ቢሉ አዳም አባታችን እኛ እንደምንስለው መስሎት ነበረ ጥንት ይላሉ። ለምን የአዳም አባታችን ውድቀቱን እንጂ ማዕረጉን የሚያውቅለት የለም። ብርሃን ተጎናጽፎ ቢያ ለካ ንስሐ እንዲያለው ዋጋ አላት ብሎ አድንቋል። ኋላ ማየታችሁ ከሆነ ብርሃን ዘበአማን ላይ አዳምንም ሔዋንንም ያወሳቸዋል። እያወሳ ነው የሚሄደው። ማክሰኞ ላይ ነገስታትን፣ መሳፍንትን፣ ነቢያትን ታመጣለታለች። ገና አባቶቻችን ምን ይላሉ? አክሊለ ምክህነ ብሎ ሲናገር አክሊለ ምክህነ የሚለው ዳዊትን ነው። አንተ ዳዊት ምንም እንኳ የንግስና ማዕረግ ቢሰጥህ፣ ምንም እንኳ ለእስራኤል ነገስት ሁሉ መሰረት ብትሆን፣ የመመኪያ አክሊላችንን ሰማያዊውን አክሊላችንን ልትሰጠን አልቻልክም። የመመኪያችን ዘውድ ማናት? ድንግል ማርያም ናት። ወቀዳሚተ መድኃኒትነ ከመሳፍንት ኢያሱን ተመለከተው። ኢያሱ ድል ነስተ እስራኤልን ምድረ ርስት ብታወርስ ምድራዊውን እንጂ ሰማያዊውን ማውረስ አልተቻለህም። ስለዚህ የድነታችን መገኛ ማናት? ድንግል ማርያም ነው። ወመሰረተ ንጽሕነ ኤልያስን አየው። አንተ ኤልያስ ንጹሕ ነህ፣ ድንግል ነህ። ነገር ግን በንጽህና በድንግልና የሚገኘውን ርስት ያስገኘች የንጽህናችን መሰረት ማናት? ድንግል ማርያም። እኒህንን እያሳየች ያመሰግናታል። ረቡዕ ሰራዊተ መላእክትን ታሳየዋለች። ምን ይላል? ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ ሰማይ ዳግሚት ዲበ ምድር ይላል አይደል? ሐሙስ ላይ ዳዊትን እያጎላች እያጎላች ታሳየዋለች። ወዲህ መሐለ እግዚአብሔር ለዳዊት ይላል። ወዲህ ዳዊት ዘነግሠ ለእስራኤል ይላል። ዓርብ ደናግልን ከፊት ታሳየዋለች። ምክሖን ለደናግል እያለ ያመሰግናታል። ቅዳሜ ፊት ለፊት ራሷን አጉልታ ታሳየዋለች። አንድም የነቢያትን ምሳሌ ትገልጥለታለች። ምን አለ? ንጽሕት ወብርህት አለ። አባቶቻችን ምን ይላሉ? ምን ነው ንጽሕት ብርህት አለ? ቀድሞውኑ አልነበራት ነው ቅዳሜ ነው እንዲህ ይሄ ነገር የመጣ ቢሉ አይደለም፣ ለሱ በዚያ ቀን ስለተገለጠለት ነው እንጂ። እሁድ የቤተ መቅደስን ነዋያት ትገልጥለታለች። ስታዩት የእሁድ ምስጋና ምንድን ነው? መቅደስ፣ መሶበ ወርቅ፣ ተቋም፣ ማዕጠንት ስታዩት ከዛ በትረ አሮን እያለ እንዲህ እያደረገ አመስግኗት እሁድ ቀን ሲደርስ ይላሉ አባቶቻችን ብትመጣ ለምስጋና ሳይዘጋጅ ያገኘችው። አባቶቻችን ምን ይላሉ? ህዳጠ ወይነ ትፎስሕ በእንተ ሕማመ ከብድከ፣ ስለ ሆድህ ስለ በሽታ ጥቂት ወይን ጨምር ያለውን የቅዱስ ጳውሎስን ቃል በመጠበቅ በገድል ተቀጥቅጦ ነዋሪ ነውና ከመከራው ብዛት የተነሳ መምህራኑ እንዳዘዙት እሁድ እሁድ ቅዳሜ ለእሁድ ማታ ጥቂት ወይን ተጎንጭቶ ይተኛ ነበረ። ጥቂት ወይን፣ ጥቂት ጠብታ ያክል። እና መታ ሁልጊዜ መታ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻእኩ ኀቤከ ዮምኒ ከመ ተወድሰኒ በዛቲ ዕለት ትለዋለች። ያን ቀን ግን ቀደም ብላ መጥታ ምናዋ 6 ቀን አመስግነ ዛሬ ሳታመሰግነኝ አለችው። ያን ጊዜ ታጥቆ ባርኪኝ አላት። መጨረሻ ላይ ቃል ኪዳን የተቀበለባት ምስጋና ለኪ ይደሉ ናት። አንድ መምህር ምን ሲያደርገው ያለው ውዳሴ ማርያም ይታደላል አይደለም? የሚደርሳቸው ይኖራል። ቢደርሳቸውም ባይደርሳቸውም ማርያም ንጽሕትንና ለኪ ይደሉን ዝም ብሎ ይደግሙታል። ማርያም ንጽሕት ያው የምልጃ ስለሆነች ለኪ ይደሉም የምልጃ ናት። ለኪ ይደሉ ዘእምኩሎሙ ቅዱሳን ትስአሊ ለነ ኦ ምልዕተ ጸጋ፣ ምልዕተ ጸጋ ምልዕተ ክብር ድንግል ሆይ ከቅዱሳን ሁሉ ላንቺ ትለምኝልን ዘንድ ይገባሻል። አንቲ ተዐብዪ እምሊቃነ ጳጳሳት፣ እኔ ይገርመኛል። አንቺ ከጳጳሳት አለቆች ትበልጫለሽ ሲላት እመቤታችን ጳጳሳት ትበልጥ ምን ድንቅ ነው ያሰኛል አይደል? ዛሬን እያየን በቅዱስ ኤፍሬም ዘመን መላእክት ስንኳ ፍጹም የሚያከብሯቸው ሊቃነ ጳጳሳትን የነበሩ እነ ቅዱስ ባስልዮስ እኮ ናቸው። እነ ቅዱስ አትናቴዎስ እኮ ናቸው የነበሩት። እነ ቅዱስ ያዕቆብ ዘንጽቢን፣ እነ ቅዱስ ቶማስ ዘመራስ እኮ ናቸው ቅዱስ ኤፍሬም የሚያውቃቸው ሊቃነ ጳጳሳት። የዛሬ ብዬ ልተች አይደለም፣ አልተቸውምም የለም ግን አይቅለልብን ብዬ ነው። እመቤታችን ከሊቃነ ጳጳሳት ትበልጫለች ሲባል አንደኛ የስልጣኑን ማዕረግ አስቡ። ሊቃነ ጳጳሳት መንግስተ ሰማያትን ወደ መንግስተ እግዚአብሔር ማስገባትን መከልከል የሚችሉ ናቸው በትክክል ከሰሩበት። ወፈድፋደ ትከብሪም ነቢያት፣ ከነቢያት ሁሉ ትከብሪያለሽ። ብኪ ግርማ ራእይ ዘየአቢ እምግርማ ሱራፌል ወኪሩቤል፣ ከሱራፌል ከኪሩቤል የሚበልጥ ግርማ አለሽ አለ። አባቶቻችን ምን ይላሉ? እመቤታችን ግርማዋን ምን ብሎ ነው የሚገልጠው? መፈራት መወደድና ባለሟልነት። መፈራት ባጋንንት በመናፍቃን፣ መወደድ በምዕመናን፣ ባለሟልነት በስላሴ ዘንድ አለሽ። ከሱራፌል ከኪሩቤል ይልቅ ለምን? እነሱ ድንቅ ናቸው፣ በጣም ግርማ ያላቸው ናቸው። ከዚያ ሰአሊ ለነ ብሎ ምልጃ ያስከትላል። ከዛ ወበእንተ ዝናቤኪ ብሎ ይደፏል። በዚያ ሰዓት ነው እመቤታችን ቃል ኪዳን ሰጠችው። ውዳሴን እንዳንተ ከልብ በፍቅሩ የሚደግምልኝ ከገባህበት አስገባ፣ ያንተ ርስት ከኔ ዘንድ ነው፣ የሚደግሙትንም ሁሉ ከኔ ዘንድ አድርጋለሁ ብሎ ዛሬ በዋልድባ ያጠና በቃሉ ያላጠና በመጽሐፍ ውዳሴ ማርያም ቅዳሴ ማርያም ሳይደግም የሚውል የለም። ስለዚህ ውዳሴ ማርያም ዓመት እስከ ዓመት የሰባቱን ቀን ቢያቅት የዕለት መድገም ይገባል። አባቶቻችን ውዳሴ ማርያምን ሰባቱን ቀን የሚደግም በፍርድ ቀን ከእመቤታችን ጎን ሆኖ ማርልኝ እስከ ማለት ድረስ ሀብት ይሰጠዋል ብለው አስተምረውናል። እንግዲህ የውዳሴ ማርያም መደረስ የቅዱስ ኤፍሬም የእመቤታችን መዓዛ ነው፣ የክርስቶስ መዓዛ ነው። በዚህ ብቻ ግን አላበቃም። ሶርያውያን እንደሚነግሩን ስለ እመቤታችን ስለ ጌታና ስለ ቤተ ክርስቲያን 3 ሚሊዮን ሰምታችሁኛል። የኛ አባቶቻችን ጥቅልል አድርገው በትልቅ በትልቅ ድርሳናት ሸክፈው ምን ይላሉ? እልፍ ከ4,000 14,000 ድርሳን ደርሷል። በሶሪያ ቤተክርስቲያን ግን 3 ሚሊዮን ሃይምን ሲሏቸዋል። እነዚህ ያለ አይደል የመዝሙር ግጥሞች። አንድ እንድታውቁት የሚያስፈልገው ነገር የሶሪያ ቤተክርስቲያን ጣዕመ ዜማዋ ቅዱስ ኤፍሬም ነው፣ መንፈስ ቅዱስ ገልጦለት ከኛ ጋር አይገጥምም፣ ግን እነሱ መንፈስ ቅዱስ የገለጠለት ነው የቅዱስ ኤፍሬም ነው ብለው ያመሰግናሉ። የሶሪያ ቤተክርስቲያን መሰረቷ ሐዋርያት ናቸው። ነገር ግን ከሐዋርያት ቀጥሎ እንደነ ቅዱስ ኤፍሬም፣ እንደነ ያዕቆብ ዘስሩግ፣ እንደነ ያዕቆብ ዘእልበረዳይ ሌሎቹም ቅዱሳን የተነሱባት ናትና በእመቤታችን ጉዳይ ሲመጡባቸው ቶሎ ትዝ የሚላቸው እሱ ነው። ታስታውሱ እንደሆነ ተሐድሶዎቹ ለእመቤታችን ላቲ ስብሐት የማይገባውን ክብር ሰጥታችኋል ብለው ሲሏቸው እመቤታችን ያከበሩ እነ ቅዱስ ኤፍሬም ሲኦል ገብተው ከሆነ እነሱ ከሌሉባት ገነት እነሱ ያሉባት ሲኦል ትሻለናለች። አዎ ቅዱስ ኤፍሬም ካልጸደቀ ጽድቅ ምን ያደርጋል? አይደል? ሐዋርያት ካልጸደቁ ጽድቅ ምን ያደርጋል? ምክንያቱም ስለጸደቁ ጸጋ ክብር ዋጋ ስላገኙ። ይሄ ቅዱስ አባታችን በብዙ ገድል የሚታወቅ መናፍቃንን ተከራክሮ ምላሽ ሲያሳጥ የነበረ ጽኑ ገድለኛ ነበረ። ሁሌ በየዓመቱ ምተርካትን እሷን ማጠቃለያ አደርጋታለሁ። እሷም ምንድናት ብትሉኝ የዚህ ቅዱስ ሰው ታሪክ ሲተረክ በጣም የምታስገርም አንዲት ታሪክ አለች። በበዓቱ እያለ ስለ እሱ ዝና ሰዎች ያወራሉ። ድንግል፣ ንጹሕ፣ ገዳማዊ። ምክንያቱም ጳጳስ ቢሆንም ለማስተማር ካልሆነ ከተማ አይወጣም። ይህንን ዝና ስሰማ አንዲት መልከ መልካም ሴት በዝሙት የምትታወቅ፣ ያው መልከ መልካምነት ችግር የለውም፣ መልክን በደንብ እንዲታይ አድርጎ መቀባባት ግን እሱ ዝሙተኝነት ነው፣ አመንዝራነት ነው። ለዚያ ነው ከመጠናችሁ በላይ አትቀቡ ማለት። ለጤናችሁ ያክል አንዲት ሴት ፊቷ ላይ መቀባት ያለባት ነገር ዓላማው ጤና ነው መሆን ያለበት፣ አይደለም ነው አይደለም? እሱን እወቁ። ተጨማሪ የምትቀቡት ነገር አንደኛ ጤናችሁን ይጎዳል፣ ሁለተኛ ነገር የአመንዝራነት ጌጥ ነው። ምን ያደርግላችኋል? በዚያ ላይ የተደጋጋሚ እንደምናገረው አንዲት ሴት ተቀባብቼ ልመር ካለች በተፈጥሯ እንደማታምር የምታስብ በጣም ራሷን በሕሊናዋ የጎዳች ሴት ናት። ይኸውላችሁ እውነተኛ መልክ በልብስ አይገለጥም። እውነተኛ መልክ በተጨማሪ ጌጥ አይገለጥም፣ በመቀባባት አይገለጥም። በግልጽ ነው የምነግራችሁ። እስኪ አስቡ ቅዱሳት እናቶቻችን። አንዳንድ ከገዳማት ሄዳችሁ አንዳንድ መነኮሳት ታያላችሁ። እንኳን መልክ ግርማቸው ራሱ በጣም ይገርማል እኮ። ውሃ እንኳ በስንት ቀን አንዴ እኮ ነው ፊታቸውን የሚታጠቡበት የሚያገኙ። በጣም ይገርማቸዋል። እኔ አሁን አንዲት ማቃት ወጣት መናኝ ያለች እግዚአብሔር ያስፈጽማትና ውሃ እንኳ የምትታጠብበት ብዙ የለም፣ ብዙ አትታጠብም። እግዚአብሔር በቸርነቱ ደግሞ እመቤታችን ለምና አልቅሳ የሴቱ ግዳጅ ብዙ የለባትምና ገና በወጣትነቷ ገና በሀያዎቹ ናትና የለም። እናንተ ግን አትለምኑት። ታውቃላችሁ አይደለም? የወር አበባ ሲቀር ትልቅ በሽታ ነው የሚሆነው። በጣም መጥፎ ነው። የጸጋ ሲሆን ነው እንጂ ዝም ብሎ ቀረ ማለት ጠብ ሲፈጥንም ችግር ነው። ለእናንተ አላስተምረው፣ ታውቁታላችሁ። ስቃዩን ታውቁታላችሁ። ሲፈጥንም ችግር ነው፣ ሲዘገይም ችግር ነው። የተፈጥሮን ስርዓት ይጠብቅላችሁ። እኔ እሱ ነው ምኞቴ እንጂ ያ ደግሞ ሌላ ማዕረግ ነው፣ ሌላ ማዕረግ ነው። እመቤታችን እኮ የሚሳናት ነው። ጥንት ለእናቶቻችን ብታደርገው ዛሬ ታደርጋለች እኮ። ማን እንደሆነች እች መናኝ መነኩሴ ስለማት በምንም ልታውቋት፣ የትም ሄዳችሁ በምንም ተአምር ሱባኤ ገብታችሁ ብትለምኑ አታውቋትም። ምክንያቱም እግዚአብሔር ሊገልጥ አይችልም። እኔም በአገልግሎቱ ምክንያት ስለ አገልግሎቱ ክብርን ያወቅኩኝ እንጂ ስለ ግለሰብ ሰብእና አይደለም። ይህንን ላውቅ ስለማልችል ማለት ነው። እና ይቺ ሴት ዝም ብላችሁ እኮ የምታደንቁታል። ለምን? አይ ያው ቆንጆ ሴት ስለማያይ ነው። እኔም ቢያይ እኮ ጥለው ነበረ ማማሰንኩ ድንግልናው አለች። ድንግልናውን ባጠፋው ነበር አለች። ተወራረዱ። ድንግልናውን ካስጣልሽው ገንዘብ እሰጥሻለሁ ብሎ እነሱ ደግሞ የጅል ተወራራጅ ሄደች። በረሃ ስራ ብላ እባቱ ሰተት ብላ ገብታ ስታወራው ስታወራው ቆይታ ሰዎች ሊያጨበረብሯችሁ ሲፈልጉ ምንድን ነው የሚሉ? ወድጄሃለሁ ወድጄሻለሁ ይላሉ አይደለም? እኔ ይገርመኛል። ደግ አደረግሽ እንኳንም ወደድሽን፣ ምን ችግር አለ? ብርቅ ነው እንዴ መውደድ? ግን እኔ መወድጅ ዝም ብሎ አላለ በየዋህ አነጋገር ለምሳሌ አንድ ሰው ወንድ ለምሳሌ መጥቶ እንዲያው ቢናገር ችግር የለውም። አንዲቱን ሴት መታ እሷ በልቧ የሰይጣን ሀሳብ እያሰበች ነው። አንተ ደግሞ የመጽሐፉን አስበህ፣ ምክንያቱም ሁሉም መውደድ ግድ አይደለም። ኧረ ምን ችግር አለ እኔም እወድሻለሁ ብትላት አገር ተበላሸ። ለካ እሱም ፍቅር ይዞታል ብላ ነው የምትልልህ። ኋላ አባት ሆይ እና እንደዚህ እንደዚህ ነው ብላ የልቧን ሀሳብ አጨዋወተችው። አስበው ያው የሰይጣን አሽከላ መሆኗን ያውቃል። No እንደዚህ ነው ሀሳብሽ፣ ምንድን ነው የምትፈልጊ? አብረን እንድንተኛ እፈልጋለሁ። እኔ ጋር ልተኛ? እሺ በቃ እሺ። ምክንያቱም ይቺ ነፍስ እንድትጠፋ አልፈለግም። እሷ ልታጠፋው ነው የመጣች፣ እሱ ሊያድናት ነው። የክርስቶስ መዓዛ ማለት አይደለ? ወሶበ እንዘ ጸሩ ንሕነ ተሳሃለነ በሞተ ወልዱ ቅዱስ ጳውሎስ። እኛ ጠላቶቹ እያለን በአንድያ ልጁ ነው ቸሩ እግዚአብሔር እኛን ያዳነን። እና ነይ በይ፣ ይሄ የተቀደሰ ስፍራ ስለሆነ እንዲህ ያለ ነገር አይፈጸምበትም። ነይ የሚፈጸምበት ቦታ እንሂድ ብሎ ገበያ ቀን ነበረ። ገበያው መካከል ወስዶ ልብሱን ውልቅ ውልቅ ያደርግ። ምን እያደረግህ ነው? አብረን እንተኛ ብለሽኝ፣ ይኸው ታዲያ አብረን እንድንተኛ ነው። ኧረ እዚህ ሰው መሃል ምን ችግር አለው? እንዴ ሰው ያየናላ። እንዴ ሰው ነው እንዴ ችግርሽ? ቀና ብሎ ጌታ ሆይ አይነ ልቡናዋን ግለጥላት እባክህ ብሎ ጸለየና እስቲ ቀና በይ አላት። ቀና ብትል ሰራዊተ መላእክት አይናቸውን አፍጠው እያዩአቸው፣ ታዲያ እነዚያ ቢያዩን ይሻለናል አላት። ድፍት አለች ከእግሩ። አስተምሮ አጥምቆ በጎ ጎዳና አስይዞ እሱ ከማረፉ በፊት ለቅድስና በቅታ አርፋለች ይባላለች ሴት። ይኸው ልታጠፋው መጣች፣ እሱ ግን አዳናት። ምን ይባላል ይሄ? የክርስቶስ መዓዛ፣ የድንግል ማርያም መዓዛ። ምክንያቱም ጠላት ብሎ የማይጠላ አምላክ ስላለ እና ቅዱስ ኤፍሬም ሶርያዊ በ365 ዓመተ ምህረት በተወለደ በ67 ዓመቱ በዚህች ቀን አርፎ ሐምሌ 15 ቀን በየዓመቱ ክብሩን እናስባለን። ዛሬ ብርሃናተ ዓለም ቅዱሳን ጴጥሮስ ጳውሎስ ታምራት ያደረጉበት ድንቅ ድንቅ ስራ ሰርተው ጳራግሞስን ከነሰራዊቱ ከነህዝቡ ያሳመኑበት በዓል ነው። ቅዱስ ቂርቆስ መታሰቢያው ነው። በ19 ስለምናከብረው ነው ብዙ ያልተረክ ነው። ከዚያ ውጭ እና አባ ሕርያቆስን ቅዱስ ፍሬምናጦስን የመሳሰሉ ቅዱሳንም አሉ። ነገ ቅዱስ ዮሐንስ ወንጌሉ ዘወርቅ ብቻ ሳይሆን ዮሐንስ ወንጌሉ ዘወርቅ ብቻ ሳይሆን ቅዱስ ጊዮርጊስ ዓመታዊ በዓሉን አይታወቅም። የነገ የቅዱስ ጊዮርጊስ ፍልሰቱ በዓመት ሁለት ጊዜ ነው የሚከበረው። የመጀመሪያው ፍልሰቱ ነሐሴ 16 ከእመቤታችን ጋር፣ እሱም ከፋርስ ወደ ልዳ። ሁለተኛው ፍልሰቱ አጽሙ ከልዳ ወደ ምስር ግብጽ ፈልሷል። እና ነጋውን ግብጾች ያከብራሉ ቅዱስ ጊዮርጊስ፣ እኛ የምናከብረው ቅዱስ ጊዮርጊስ ልዳዊ እያልን ስሙን እንጥራ። ኋላ ማታ እዛ ነገ ማን ነው? ቅዳሜ ነው ለካ ጉባኤ የለንም። አይ ደህና ይሁን፣ ኪዳነ ምሕረት ናት። ለሁሉም ዮሐንስ ዘወንጌሉ ዘወርቅንና ቅዱስ ጊዮርጊስ ልዳዊ ሊቀ ሰማዕታትን እንድናስብ ሁሌ በ16 ሐምሌ ማለት ነው። በ17 ነቢዩ ቅዱስ ዮናስን ያው ቅድም ነግሬያቸዋለሁ፣ አስቡ እናስብ። 18 ያዕቆብ ኤጲስቆጶስ ዘኢየሩሳሌም አደራ ታላቁ ሐዋርያ የጌታ ወንድም የተባለ ቅዱስ ሰው ነውና እሱ እንድናስብ ላለሁኝ። የቅድስት ሥላሴ ቸርነቱ የእመቤታችን የድንግል ማርያም ጣዕመ ፍቅሯ የቅዱሳን ሁሉ ጸጋ በረከታቸው ይደርብን። ከቅዱስ ኤፍሬም ሶርያዊ ወለባህዊ ጸጋውን በረከቱን ያሳድርብን። የክርስቶስ መዓዛ ቅዱሳን ናቸውና የክርስቶስ መዓዛ እንዲሸተን እንዲደርሰን እኛም እግዚአብሔር አድሎን የክርስቶስ መዓዛዎች ለመሆን በቸርነቱ ያብቃን። አጭር መልእክት። በክርስቶስ ፍጹም ፍቅር ሰላምታችን እያቀረብን በመጥፎ ልማድ በሱስ ውስጥ ያሉ ኦርቶዶክሳዊ ወጣቶችን በማሰልጠንና ሃይማኖታቸውን በአግባቡ እንዲረዱ ለማድረግ የስልጠና መርሃ ግብር ተዘጋጅቷል። በመሆኑም እሁድ ሐምሌ 17 2014 ከቀኑ 8 ሰዓት የመክፈቻ መርሃ ግብር ስለተዘጋጀ በመርሃ ግብሩ ፊት አቦ ቤተክርስቲያን እንድትገኙ በቸሩ በልዑል እግዚአብሔር ስም ጠርተናል። የቅዱስ ጳውሎስ ኦርቶዶክሳዊ ተዋሕዶ ወጣቶች ማህበር ይላልና ለሰለስቱ ምዕት ለጉባኤ አባላት የተላከ ነው። ያው በሱስ የተጠመዱ ወንድሞቻችን ረድቶ ወደ እግዚአብሔር ለማቅረብ የመክፈቻ ስነ ስርዓቱ እሁድ 8 ሰዓት ላይ ፊት አቦ ወብርሃናት ዓለም ጴጥሮስ ጳውሎስ ቤተክርስቲያን ማለት ነው። እዚያ ስላለ 8 ሰዓት ላይ እዚያ ሄዳችሁ ተሳተፉ። ከዚያ ተሳትፋችሁ ያው 11 ሰዓት ላይ መደበኛው ጉባኤያችን እግዚአብሔር እንደፈቀደ እንገናኛለን ማለት ነው። ሥላሴ ቸርነት የእመቤታችን ጣዕመ ፍቅሯ በሁላችን ላይ ይደርብን። ለምስጋና እንነሳ።